ድርሻዋ ምንድን ነው? እግዚአብሔር የሰጣት ያ ድርሻዋ ክብር ነው ለሷ። መጽሐፍ ሴትን በእርሻ ይመስላታል። የተቀበለን በመስጠት የተሰወረን በመግለጥ ይመስላታል። በሚስትነት ይመስላል። ሚስት ማለት ክብርት ናት። በጣም value ታላቅ ነው ሚስትነት። ሚስት አድርጎ ወሰዳት ሲል እኮ መጽሐፍ normally ዝም ብሎ ተራ ነገር አይደለም። By the way። ስለዚህ አሁን ለምናወራው ለቤተ ክርስቲያን አመራር የቤተ ክርስቲያን ራስ ክርስቶስ ነው። Okay። ይሄም ቤተ ክርስቲያን ደግሞ ይሄን አመራር ደግሞ ምራ ብሎ እንደ symbol ሲያስቀምጥ ያስቀመጠው ወንድ ነው። ወንድ ሲባል ወኔ አይደለም። በቃ እግዚአብሔር ቆጠረው፣ ሰጠው፣ ተጠያቂ ያደረገው። እሷ ስትባል ለዚህ ነገር አካል ሆነች፣ ውበት ሆነች፣ መልክ ሆነች። ይሄን ነገር የምትገልጥ ሌላ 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 እግዚአብሔር የሰጣት የራሷ color አላት። ድብልቅልቁ እኮ የሚወጣው ሴት መሪ ስትሆን ነው። By the way ሴት ራስ ስትሆን ውድቀት ነው የሚሆነው። ሴት ራስ በሆነችበት ዘመን የተፈጠረውን ነገር Bible ላይ ቀስ ብለን ስንል ለምሳሌ አብርሃምም የሶራን ቃል ሰማ ይላል መጽሐፍ። አብርሃም የሶራን ቃል ሲሰማ ሄዶ ያመጣው እስማኤልን ነው። አዳም የሚስቱን ቃል ሰማ ይላል። የሚስቱን ቃል ሲሰማ ሄዶ ያመጣው ነገር ምንድን ነው? ሞት ነው። ሴት መስማት ወንድ ሴት ሲሰማ ሞት ያመጣል እያልኩ ግን አይደለም፣ እያልኩ ግን አይደለም። እያልኩ ያለሁት positionally እግዚአብሔር የሰጠንን ነገር ተቀብለን መስራት ስንጀምር፣ በእግዚአብሔር መንገድ ሁላችንም የተሰጠንን ይዘን ስንሄድ ምናመጣው ውጤት አለ። ሴት የራሷ ሰፈር የራሷ ክፍል ውስጥ ነው የምታምረው። ከክፍሏ ስትወጣ አታምረው። ሴት ከሴትነት፣ ሴት ከሚስትነት፣ ሴት ከሰሚነት፣ ሴት ከገላጭነት፣ ሴት ከታዛዥነት ስትወጣ አመፅ ነው። አመፀኛ ነው የምትሆነው፣ ታምፃለች። ይሄ ግን እንትን አይደለም። ለዚህ ነው የተፈጠረችው። የ ego ጉዳይ አይደለም። እንዴት እንዲህ ሴት እንዴት የበላይ ያልሆነችው ከወንድ በምን ታንሳለች? ወንድ ይሄ ፖለቲካ ነው። ይሄ ፖለቲካ ነው። የሴት ውበቷ ወንድ ነው። ወንድ በሌለበት ራቁቷን ነች። By the way ጥገኛ ናት ማለት አይደለም። ከሱ ወጥታ ለሱ የተሰጠች ናት። የወጣችው ከሱ ነው፣ የተሰጠችውም ለሱ ነው። እሱ በሌለበት እሷ ውበት የላትም፣ ምንም መልክ የላትም።
ፓስተር፣ እኔ ጥያቄ ያለኝ ግን
Okay።
እዚህ ላይ ግን እኔም ጥያቄ አለኝ ፓስተር ሶፊ።
እሺ፣ ጥያቄ ትጠይቃላችሁ። ቆይ አንድ ጊዜ ግን ኃይልዬ ነቢያቶቹ አሉ አንተ ጋር?
ነቢያቶች አይደሉም። ቆይ ቆይ።
ቆይ ስማኝ፣ ቆይ አንድ ጊዜ ላውራ።
እስቲ ቆይ አንድ ነቢያቶች ነው ያለው። ቆይ ታወሪያለሽ።
አይደለም፣ ፓስተር ሳላ ያለውን አንድ ጊዜ እንዲህ እንትን
ቆይ።
ትላላችሁ። ቆይ እንዴ ነቢያቶች አለን ብለዋል። ያየ ውስጣቸው ነብይነት አለ። እኔ አውቄ ነው ነቢያቶች ያልኩት አውቄ ነው።
አለን አለ የተለቀለቀ
ቅድም ነብይ አይደለንም አገልጋይ ነን ስላሉ ውስጣቸው የነብይነት ነገር ነው ያለው።
አንተማ ትተነብያለህ።
አሁን አየህ፣ እኔ አውቄ ነው ነብይ ያልኩት የጠራሁት። እሺ anyways አንድ ወንድ church የሚመራ ወንድ አገልጋይ መጋቢ ይባላል አይደለ?
አዎ።
Okay፣ ሴት ስትሆንስ ምን ትባላለች?
ሚያዝያ።
መጋቢት እንዴ መጋቢት ትባላለች።
ይኸውልህ ኃይሌ እያሾፈ ነው። ወደ
ሚያዝያ አልኩሽ እኮ መጋቢት አይሆንም።
ሶፊዬ፣ ፓስተር ሳላ ባለው ላይ አንድ ነገር ልመስክርላችሁ።
ቆይ አንድ ጥያቄ ይመለስልኝ።
ነቢይ
እኔ ግን ያለው ነገር
ጥያቄ ይመለስልኝ።
እሺ።
ጥያቄ ይመለስ አንዴ። እንዴ።
እስቲ ይመልስልህ። ቆይ ይመልሱልህ። ቆይ ተረጋጉ።
እኮ ወንድ ከሆነ መጋቢ ይባላል። ሴት ስትሆን ምንድን ነው?
አቦ እሱን ተወውና እኔ የምጠይቀው
መጋቢት ናት ፓስተር ሶፊ።
ያንን ጠይቅ።
ቆይ ይመልሱልኝ። አንድ ልቀይ እኔ ይመልሱልኝ።
መጋቢት ናት።
ምክንያቱም መጋቢት ናት።
ሚያዝያ ናት።
ያ ናት።
ይኸውልህ ከእኔ ግን serious ጥያቄ ፓስተር ሳላ ላይ ያለውን ማለት ነው።
እሺ ጠይቂ።
አይ፣ እንትን ያላለልኝ ነገር ሁሉም ወንድ እኮ መሪ አይደለም።
እሺ።
እየሰማኝ ነው? ሁሉም ወንድ መሪ አይደለም። ያ ወንድ መንፈስ ቅዱስ ሲረዳው ነው መሪ ሊሆን የሚችለው፣ በቤተ ክርስቲያን ሊሾም የሚችለው። ያ መንፈስ ቅዱስ ደግሞ ሴቷ ላይ አላረፈም ወይ ወይስ አያርፍም ወይ? ያልፋታል ወይ?
በአጭር ቃል መልሱ እያለሽ ያለው እሱ ለወንድ ልጅ ነው የተሰጠው ስልጣን፣ መሪ ሆነ አልሆነ ተሰጥቶታል። በቃ አለቀ። ገዥነት ለሱ ነው።
ጸጋ ሳይሆን nature gift ነው። በቃ ተፈጥሮ ነው።
በቃ
ሁሉም ወንድ መሪ ነው።
ቆይ እንደዚህ ለምን አታረጉም?
ቤቱን ያስተዳድራል።
ቆይ እስኪ ቆይ ይህንን
አሁን ይኸውላችሁ ትንሽ
አንዴ ጥያቄ አለኝ። አንዴ አንዴ
እስኪ ታዲያ እናንተ አሁን የሴቶቹ
ያልተረዳችው ነገር ምንድን ነው? አሁን
ፓስተር
የሴቶቹ አገልጋዮች ያዕቆብን ወደድኩ ያዕቆብን ወደድኩ ኤሳውን ጠላው ይላል መጽሐፍ ቅዱስ።
አዎ፣ ሲነሳ
ምን ባረገ ተጠላ? ምን ባረገ ተወደደ? It's just ምርጫ ነው አይደለም እንጂ ኤሳው መጥፎ ስለሆነ ያዕቆብ ጥሩ ስለሆነ ምናምን ነው እንዴ?
አይደለም።
ፓስተር፣ ግን አሁን intelligence ከሴቶችና ከወንድ ማን ነው ይበልጠው ብለህ ነው የምታስበው?
ሴቶች smart ናቸው።
Thank you። Leadership ላይ ታዲያ ማን ምንድን ነው የሚፈለገው? አንዱ criteria።
አየህ፣ ለዛ ነው በአንተ smart ነት እሺ፣ ይኸውልህ leadership ማለት
ቆይ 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 By the way ሶፊ፣ ቅድም አንተም ስትል የሰማሁት ነገር ይህ ዓለማዊና እንትን
ዓለማዊነቱን አይደለም፣ ዓለማዊነቱን ግድ የለም። እግዚአብሔር ካልሰጠ position ኑን by the way የትም ማንም አይደርስም።
One way another እኮ እንትኑም ዓለም ውስጥ ነው የምትኖረው።
አዎ፣ ግን ምኑን መሰለን ልል የፈለግኩትኝ smart ስለሆነ ሳይሆን በትምህርት የተሻለ፣ በብዙ አስተሳሰብ የተሻለ ሴት ልትሆን ትችላለች።
Part of it ነው።
ለዚህ ነው ሰው በኃይሉ ችሎት አይበረታም ይላል። ጉዳዩ ሰውየው ብርቱ ስለሆነ ሳይሆን ብርቱ ጌታ በሱ እየሰራ ስለሆነ የምርጫ ጉዳይ ስለሆነ ነው። ሴቶች ደካሞች ስለሆኑ አሁን መጽሐፍ እኮ እንደውም ባሎች የሚስቶቻቸውን አታሳዝኗቸው ደካማ ፍጥረት ስለሆኑ ይላል። አሁን እናንተ ሴቶች ደካማ ናችሁ ብላቸው ይነሱብኛል እንጂ መጽሐፍ ደካማ ናቸው ይላቸዋል እኮ።
እኮ ደካማ ናቸው ሲል በምን angle ነው ያላቸው?
ደካማ ናቸው።
All በሁሉም angle ነው።
እዚህ ጋር ፓስተር የአንድ ሀሳብ ነበረኝ። ይቅርታ ሁላችሁንም ሰላም ብያለሁ። ቅድም እየሰማሁ ነበር፣ ከታች እየጻፍኩ ነበር።
ነበረኝ አልጨረስኩም። እሺ ቀጥል።
ቆይ ጫሚሶ አልጨረሰም። አንዴ ጫሚሶ ቅድም ጀምሮ ገብቶ አንዴም አላወራም እና ለጫሚሶ ስጠውና ከዛ ትቀጥላለህ አንተ።
አሁን ቅድም ፓስተር ሲናገሩ ነበረ፣ መሪ በሆኑበት ቦታ ላይ ሁሉ ረብሻና ብጥብጥ ነው የሆነው የሚል ነገር ነው literally ያመጡት። እኔ ግን contextually አንድ ነገርን define ስታደርገው in terms of time ማየት ይጠበቅብሃል። ድሮ ላይ በነበረው ነገር ላይ፣ በዛ ዘመን ላይ በነበረው ነገር ላይ ሴቶች accessibility ወደፊት የመምጣት accessibility low ነው። የወንዶች የበላይነት በጣም ግዙፍ በሆነበትና ሴቶች ደግሞ በአገልጋይነት ስራ ላይ በሚጠመዱበት ዘመን ላይ የነበረ ቴክኖሎጂ ነበረ። Right now በዚህ በ21ኛው ክፍለ ዘመን ላይ ባለንበት ሰዓት ላይ ደግሞ which means ዛሬ ላይ እኛ ቴክኖሎጂ እንጠቀማለን። ስልክ ትጠቀማለህ፣ ላፕቶፕ ትጠቀማለህ፣ keyboard ትጠቀማለህ። ትናንትና ላይ በዛ ዘመን ላይ መጽሐፍ ቅዱስ እነዚህ ነገሮች የሉትም ነበረ። ዛሬ ላይ ያ መጽሐፍ ቅዱስ የለም ብለህ አትጠቀመውም፣ ትጠቀመዋለህ። ስለዚህ ሴቶች ዛሬ ላይ ባለው condition ላይ ምቹ ሁኔታ ላይ ተፈጥሮላቸዋል። ምን ከመሆን
አይ እንደዛማ ከሆነ መንፈሳዊነትን ጫሚሶ እንዳታዘምነው።
ቆይ አንዴ አስጨርሰኝ ፓስተር።
እያወራው ያለው እኮ አንተ
አታስጨርስም።
ፖለቲካ ነገር ነው እያወራ ያለው እኮ፣ እንዴት እንሰማለን?
ወንድሰን
ከእግዚአብሔር ቃል ንገረና። ቅድም ፓስተር እንደጠቀሰልህ ከእግዚአብሔር ቃል ንገረን እንጂ ዘመን እያልክ ዘመን የእግዚአብሔር ቃል አይዘምንም አለህ ቅድም ፓስተር። ፋራነትም አይደለም ዘመናዊነትም አይደለም የእግዚአብሔር ቃል።
አሁን ስለ ዶግማ እኮ አይደለም የምናወራው።
እግዚአብሔር በቃ እኛ ስለ ዶግማ ነው የምናወራው።
አዳምጠኝ።
ዶግማ ነው የሚገዛን።
ወንዶሰን ወንዶሰን
ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም እኮ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም።
ስለ ጨውክ እኮ intelligent ነው ማለት አይደለም እኮ።
እንደዛ እያልክ እኮ ነው። ሁለት ዛፍ አለ።
በጣም ሞቅ አድርገህ ስላወራ አዋቂ ነህ ማለት አይደለም
ይኸውልህ ጫሚሶ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም።
እኮ። አዳምጥ
አንዱ መንፈሳዊ ነገር መምረጥ ነው። ቅድም ሲናገር ፓስተር ሰምቶንና ሔዋን አምጥታ ባበላችው የተጠየቀው አዳም ነው።
አዳምጥ።
ለምንድን ነው ሲባል እግዚአብሔር አደረገ። በቃ ያን ስልጣን አደረገ። ለምን ትለዋለህ እንዴ? በዘመን ልታሻሽለው ነው እግዚአብሔርን? አሁን
ያን ዘመን ላይ ነው አሁን የምታወራው። ያን ዘመን ላይ ሆነ አሁን ዘመን ላይ ታወራለህ እንዴ አንተ?
አዎ ያንን ነው የማወራው። ማለዳ ማለዳ አዲስ የሆነውን ቃል እንጂ በቴክኖሎጂና በአውሮፓ እውቀት በአንተ እንግሊዝኛ ማወቅ አይደለም እኮ መንፈሳዊ ነገር የሚታወቀው።
ያ ዘመን ላይ ነው በነበረው ነገር ላይ ነው ማውራት ያለብህ።
ሞቅ አድርገህ ስላወራ እኮ አዋቂነት አይደለም።
ኧረ ጫሚሶ፣ ኧረ በእናትህ ይህንን ውስጥ የተጠቀጠቀው ዘመን የሚሆን አውጣው ከውስጥ።
ፓስተር
ዘመን የምትለውን አውጣው ከውስጥ።
ጫሚሶ አሁን ያነሳኸው ጥያቄ ለእኔ ግልጽ ነው።
ወንድዬ፣ አሁን ታዲያ ለምን በፈረስ አትሄድም? ከአንዱ ሀገርስ ወደ አንዱ ሀገር?
ቆይ ቆይ ቆይ፣ እንደዛ አይደለም።
እኔ እሄዳለሁ።
ቆይ።
እሄዳለሁ።
በፈረስ
ይኸውልህ፣ እሱም ልኬድ ይችላል።
ቆይ ቆይ አንዴ ይቅርታ፣ ይሄ ነገር Bible ነው የምናወራው ወይ ዘመናዊ ነገር ነው?
ቆይ።
Bible ኡን ካወራን እኮ በመጀመሪያ የተሰጠው
ጫሚሶ ቆይ፣ ጫሚሶ ያነሳውን ነገር ጫሚሶ ያነሳውን ነገር ልመልስና
በጣም በጣም ከአንቺ አልጠብቀውም፣ እንደዚህ አይነት ንግግር ከአንቺ አልጠብቀውም። ገባሽ?
ጫሚሶ የጠየቀውን ነገር ልመልስና ልዝጋው። እኔ ልውጣ።
እሺ ፓስተር።
መጀመሪያ አንድ ጊዜ አንድ ደቂቃ ብቻ ስጠኝ።
ፓስተር ጥያቄን አልጨረስኩም፣ ግን ዝም ብሎ መጥቶ
ገብቶኛል። አይ ሀሳብ ገብቶኛል። እያነሳን ያለ ነው
እያብራራ ነው እኮ ጥያቄ አጭር ነው።
እያነሳን ያለ ነው።
ጥያቄ አጭር በአጭሩ
ጥያቄ እኮ አጭር ነው መሆን ያለበት። እያብራራ ስለ ዘመን እያብራራ የእግዚአብሔር ነገር ልታዘምነው ነው። አሁን ቴክኖሎጂ ስላለ መሪቱን ልትለኝ ነው።
አሁን ይኸውልህ
እውቀት ስላላት እይታ ስላላት መሪቱን ልትለኝ ነው።
አሁን ከዚህ ሰውዬ አሁን እንደው እቺ ልጅ brilliant አይደለችም? አሁን ከሁለቱ ምረጥ
ቆይ።
እንዴት አንተ ቀስ አንተ ቀስ ብለህ ስትናገር አዋቂ ነህ፣ ትሁት ነህ።
አይ ቆይ ቆይ ቆይ። No. አሁን እኮ ችግሩ እሱ አይደለም።
ቀስ ብለህ ቅቤ ስለቀባ
ወንድሜ ቆይ የኔ ወንድም
አሁን ይኸውልህ ፓስተር ኧረ በእናትህ እኔ ላውራበት በእናትህ።
መርዝህን ቅቤ የቀባ ስላወራህ ይኸውልህ፣ መርዝህን ቅቤ የቀባ ስላወራህ አዋቂ መሰልክ እንዳይመስልህ። እሺ እንደዚሁ ነኝ እኔ። በአካል ብታገኝ እንደዚህ ነው የማወራው።
ወንድምዬ ቆይ አንዴ።
ቆይ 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 ፓስተር ተው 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 ተው። እንደዚህ አይነቱ በደንብ መወጋት አለበት። ይሄ እውቀትህን ጣለውና ለእግዚአብሔር ቃል አስገዛው። በቃ ቴክኖሎጂውን ተወውና እንዴ በፈረስ መሄድና መንፈሳዊ principle መጠበቅ አንድ ነው እንዴ? አዎ በእግሬ እሄዳለሁ ባዶ እግሬን ገንዘብ ከሌለኝ።
ለፍልፍ እስኪ እኔ ምን አገባኝ።
ኧረ በእናትህ ምን አንተ መርዝን አትርጭ።
ወንድዬ thank you እናመሰግናለን። ግን በሰላማዊ መንገድ ብታደርጉት ቆንጆ ነው። ፓስተር እየቀጠለ
ይሄ ነው እንግዲህ መጽሐፍ ቅዱስ የሚያስተምረው።
አንዴ ሀሳቡን ልመልስና ቆይ ቆይ እሺ እሺ፣ አንድ ደቂቃ እስቲ ንገረኝ።
ለማንኛውም ፓስተር እኔ አንድ ደቂቃ ብቻ ስጠኝ። እኔ ልል የፈለኩት ግማሽ ነው እኔ ልል የፈለኩት በአጭሩ ስነግርህ፣ አንደኛ ዶግማዊ አቅጣጫው ማለት ቀኖናዊ ሳይሆን ዶግማ ወይ መጽሐፍ ቅዱስ ላይ አይቻልም የሚል፣ አሁን ለምሳሌ አትስረቅ እንደዚህ እንደዚህ ብሎ አስቀምጧል ፈጣሪ። ሴት ልጅ እንደዚህ ማድረግ አትችልም የሚል ነገር አሳየን በስነ ስርዓት ማለት ነው። ከዚህ የተጻፈ ነገር የተደነገገ ነገር ማለት ነው።
Okay ይኸውልህ፣ እኛ አሁን የምናወራው አሁን ዶግማ ብለኸኛል አይደለ? እኛ አሁን የምናወራው መንፈሳዊ ነገር ስናወራ የእግዚአብሔርን ሀሳብ እንጂ የምናወራው ጥቅስ አይደለም። ጥቅስ የእግዚአብሔርን ሀሳብ ነው የሚደግፈው። የምንጠቅሰው ጥቅስ የእግዚአብሔር ሀሳብን ድጋፍ እንጂ አድርጎ የሚያወራው ጥቅስ በራሱ ትምህርት ሊሆን አይችልም። ለምሳሌ ሴትን ሲፈጥር እግዚአብሔር እንዲህ አለ። ዘፍጥረት ማነው ቆሮንቶስ ላይ ጳውሎስ ሴት ለወንድ ተፈጠረች እንጂ ወንድ ለሴት አልተፈጠረም። ይሄ በታችነት አይደለም፣ የበላይነትም አይደለም። እግዚአብሔር ከወንድ ሴትን ፈጠረ አለ። የሴት ውበቷ ወንድ ነው። አሁን ዘመኑ ስለተበላሸ አይደለም እናጨማልቀው። ዘመኑ ስለተበላሸ እኩል ነን ስላሉ እኩል አይኮንም እኮ ነገርኩ። ወደኋላ ብንመለስ ሴት ወንድ ውስጥ ነው የምትገባው፣ ወንድ አፈር ውስጥ ነው የሚገባው። አለቀ። ሰው ከአፈር ተፈጠረ፣ እግዚአብሔር ሰውን ፈጠረ። ሰው ደግሞ ወንድና ሴት ነበረ፣ ከወንድ ሴት ወጣች። ስለዚህ ሴት ያለ ወንድ ውበት የላትም፣ ህይወት የላትም፣ መልክ የላትም፣ ልክ የላትም። ይህን ነው መቀበል ያለብን መጽሐፍ ቅዱሳዊ እውነቱ። ስለዚህ አሁን ሴትን ስናያት ለዚህ እኮ ነው በጣም በብዙ መንገድ ስናስብ ስለ ሴት ያለን አመለካከት ንቀትም ሊሞላ የሚችለው። ያም ንቀት ደግሞ ተነስቶ ሊዘምን እየጣረበት ያለው መንገድ ምንድን ነው? ሴት ምንድናት? ወንድ ምንድን ነው? እግዚአብሔር ለምንድን ነው ሴትን መሪ ያደረገ? ማን ወንድን መሪ ያደረገው? ሴትን ደግሞ ለምንድን ነው የራሱ አካል ያደረጋት? ሴት የራስ አካል ናት። የራስ ውበት ናት። የራስ ገላጭ ናት። ሴት ዘር የላትም። ዘር የወንድ ነው። የወንድን ዘር ግን ሴት ትገልጣለች። ወንድ ማዕፀን የለውም፣ ሴት ማዕፀን አላት። ወንድ በጨለማ ያደረገውን ሴት በግልጥ ታወጣዋለች። በጨለማ ባሏ በስውር መብራት አጥፍቶ የሰራውን ስራ ሚስት በገሃድ በፀሐይ ህዝብ ሁሉ የሚያየው አድርጋ በ9 ወር ውስጥ ታዋርደዋለች። ምን እንዳደረገ።
የተሰጣት አንዱ መልክ መግለጥ ነው። የተቀበለችውን ነገር ወደ ብርሃን ማውጣት ነው። ይሄ ለእሷ በእግዚአብሔር ዓለም ውስጥ ስርዓትም ነው፣ ሕግም ነው፣ ሕይወትም ነው። መቀበል ያለብን ነገር ውበትም ነው። አሁን ቅድም ግን ያነሳ ነው ወደ መሪነት ነው የመጣው። ትመራለች ወይ? አትመራም፣ ትመራለች። መምራት ስለማትችል ነው አይደለም፣ እንድትመራ ተደርጋ ስለተፈጠረች ነው። በመከረች ዘመን፣ ወንድን በመከረችበት ዘመን ወንድ የሄደው መንገድ ጥፋት ነው፣ ሞት ነው፣ እርግማን ነው። ወንድን በጓዳ እንጂ የምትመክረው ወንድን በአደባባይ አትመራም። ሚስት ባሏን በጓዳ ትሰራዋለች እንጂ ባሏን በገሃድ አትመራው። ባሏን በገሃድ ስትመራ ሚስት ጣዖት አምላኪ ነው የምታደርገው፣ ጣዖት ነው የምታስመልከው። ያለሷ የማይተነፍስ፣ ያለሷ የማይኖር፣ ያለሷ የማይቆም፣ ያለሷ የማይናገር፣ ያለሷ የማይሰራ ነው የምታደርገው። እያወራን ያለነው ከአመራር አንጻር ስናወራ ቤተ ክርስቲያንን የሚመራ ማን ነው ሲባል ቤተ ክርስቲያን ለጀብዱ ሰው ተሰጠ ማለት አይደለም። የጀብድነት ጉዳይ አይደለም። የ authority ጉዳይ ነው ያለው። Authority ነው የተሰጠው። Authority ጸጋ እናርገው። Authority ጸጋ አይደለም። የጸጋ ስጦታና authority በጣም ወንድነት የጸጋ ስጦታ አይደለም። ወንድነት ስጦታ ማለት character ነው። የጸጋ ስጦታ አይደለም። የኔ ሚስት እሳት ብታዘንብ ቤት ውስጥ አርከፍክፌ አብርጃት በትክክል ቁጭ አድርጌ መክሬያት አስተካክያት መኝታ ክፍል ተመክሬባት ብዙ ነገር ከእሷ ቀስሜ ጨምቄ የሚረባውን ነገር ይዤ ልወጣ እችላለሁ። ቤተ ክርስቲያን መራለሁ ብላ ግን ብትመጣ ስነ ስርዓት ነው የምታደርገው። ሚስቴ አትመራም፣ ልትመራም አልተሰጣትም። ልመራት እንጂ ልትመራኝ አልመጣችም። ይሄ ዲክታተርነት አይደለም፣ አመፅ አይደለም፣ የቴክኖሎጂ ጉዳይ አይደለም፣ የጊዜ ወደኋላ መሄድ አይደለም። Authority ነው። በቃ እግዚአብሔር የሰጠው ስልጣን ነው።
ፓስተር ማሳያውን አሳየና። መጽሐፍ ቅዱስ ቃሉ ወንድ ልጅ ትመራ ሴት ልጅ ደግሞ እንዲህ ትሁን የሚል ቦታ የቱ ጋር ነው ያለው? መምራት የለባትም ሴት ልጅ መምራት የለባትም የሚል እኔ እኮ ጥያቄ እሱ ነው።
ቆንጆ ሀሳብ ጫሚሶ አሪፍ ሀሳብ ነው ያነሳኸው። ግን ራሱ አንደኛ ቆሮንቶስ እኮ ሲናገር 11 ላይ ነው አይደለም የሚያወራው፣ ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም፣ ሴት ግን አለና የወንድ ክብር ናት ነው የሚለው። Even ወንድ የእግዚአብሔር ክብር እንደሆነ፣ የእግዚአብሔር ምሳሌና ክብር እንደሆነ መጽሐፍ ቅዱስ በደንብ ይናገራል። መከናነብ አይገባውም። ሴት ግን አለና የእግዚአብሔር ክብር ናች አይልም፣ የወንድ ክብር ናት ብሎ አራት ነጥብ ነው የሚዘጋው።
ፓስተር ሶፊ፣ እዚህ ቆሮንቶስ እዛው ላይ ሳትወጣ የመጀመሪያው የቆሮንቶስ መልእክት ምዕራፍ 1 ከቁጥር 34 ላይ የሚገርም ግዕዙ
ኤልዳናን በራሱ አስገባት፣ የላከችልን ነው፣ በራሱ አስገባት።
ግዕዙ እንደዚህ ነው የሚለው። የሚገርም ፓስተር ሶፊ፣ በማህበር የሚለው በማህበር ነው አይደል የሚለው አማርኛው?
በማህበር መካከል በዝግታ ትኑር፣
በማህበር መካከል ዝም ትበል የሚለውን ወአንስትኒ ለያርምማ በቤተ ክርስቲያን ብሎ ነው ግዕዙ የሚናገረው።
14:35 ላይ ያለው ነው አይደለ?
ቆሮንቶስ አዎ፣ 1:34 ላይ ያለው።
አይደለም፣ 14:34 ላይ ነው።
14:34። አዎ፣ የመጀመሪያው የቆሮንቶስ መልእክት፣ አዎ። እና ወአንስትኒ ለያርምማ በቤተ ክርስቲያን ነው የሚለው። አማርኛው ግን በማህበር ዝም ትበል ነው የሚለው። ግዕዙ ግን በቤተ ክርስቲያን መካከል ዝም ትበል፣ እስመ ይእዙ ዘይትናገራ ለአንስት እስመ ሐሳር ውእቱ ለብእሲት ተናግሮ በቤተ ክርስቲያን፣ ለሴት በቤተ ክርስቲያን መካከል መናገር ነውር ነው፣ በኦሪትም የተከለከለ ነው ብሎ ቁልጭ አድርጎ አስቀምጦታል። በአማርኛው ግን ማህበር ብሎ ነው።
ዲያቆን መሆን አችልም።
በፍጹም አይቻልም እንዴ! በቤተ ክርስቲያን መካከል መናገር በሕግም በኦሪትም የተከለከለ ነው ብሎ ይላል። እንኳን በቤተ ክርስቲያን እኮ በቤቷ እኮ ባሏን አስፈቅዳ ነው ብሎ እኮ ነው የሚናገረው፣ አይደለም እንዴ?
ሀሳብ ነበር ሶፊ።
ለጫሚሶ ላንብብለት። እንደዚህ ይላል፣ ይኸውልህ፣ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው፣ ሴቶች በማህበር ዝም ይበሉ። ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይላል። አሁን ይህ ዘመናዊነት አታደርግልኝም። በዚያ ዘመን ብለህ በዚያ ዘመን ቴክኖሎጂ ስለሌለ ነው አትለኝም። የቴክኖሎጂ ጉዳይ አይደለም። የቴክኖሎጂ ጉዳይ ሳይሆን የ position ጉዳይ ነው።
የሆነ ሆኖ ምንድን ነው፣ ሴቶች በቤተ ክርስቲያን መናገር እንደሌለባቸው ቅዱስ ጳውሎስ ተናግሯል። በኦሪትም የተከለከለ ነው። በቤት ውስጥም እንኳ ቢሆን ባሏን አስፈቅዳ ነው እንጂ እንኳን በቤተ ክርስቲያን በቤቷ ውስጥ ራሱ ለባሏ መገዛት እንዳለበት ቁልጭ አድርጎ አስቀምጦታል። ስለዚህ ይሄ ቃል ለዘላለም ሕያው ነው ማለት ነው። እንደ ፖሊሲ የሚቀያየር
ፓስተር ሳላ አባ በጣም ነው የማመሰግነው። እኛ ፈለጋችን ኢየሱስ ክርስቶስ እኮ ነው አይደለ? ስለ አገልግሎትም፣ ስለ ሕይወትም፣ ስለ ጥሪም፣ ስለ ሁሉ ነገር ኢየሱስ በስጋው ወራት ያደረገው ነው ለእኛ ምሳሌ። ኢየሱስ ክርስቶስ በተራራ ሄዶ ጸልዮ ከመጣ በኋላ 12 ወንዶችን የጠራው፣ ግን ሴቶች አላገለገሉትም። በገንዘባቸው እኮ ያገለግሉት ነበር አይደል እንዴ? እንደዛ አጋንንት የወጣላት እንደዚህ መቅደላዊት ማርያም ምናምን በገንዘባቸው የኩሳ ሚስት ምናምን ያገለግሉት ነበር። አሁን ስለ አገልግሎት አይደለም እያወራን ያለ ነው፣ ስለ ጸጋ አይደለም። ስለ ጥሪ ስናወራ፣ ስለ ስልጣን ስናወራ ኢየሱስ ያላደረገውን እኛ እንዴት እናደርገዋለን? 12ቱን ወንዶች ነው የጠራው። ግን ባጠገቡ ብዙ ነገር የሚያደርጉለት ሴቶች የሉም? አሉ። ማርያም ብዙ ነገር ታደርግ ነበር። እናቱም ቢሆን ያችኛዋን ማርያም ቢሆን ሁሉም እህታችንም ቅድስት ድንግል ማርያም ብትሆን ሁላችንም ያደርጉ ነበር። ኢየሱስ ያላደረገውን መንፈሴን አፈሳለሁ ጥቅስ ጠቅሰን ለራሳችን እያጣመምን ለምንድን ነው ብዙ ነገር የምናበላሸው? ተበላሽቶ እኮ ስላየን ነው እየተሟገትን ያለ ነው። ተበላሽቶ ብዙ ነገር አይተናል።
ቆይ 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 ወንድዬ፣
ቆይ ለምን ጣልቃ ትገባብኛለህ? ቆይ ኢየሱስ አድርጎታል ወይ? ኢየሱስ መጀመሪያ ኢየሱስ ጋር ነው የምንሄደው። ኢየሱስ ሴት ልጅን ለመሪነት ለመላክ ጠርቷል ወይ? ይህን መልሱልኝ።
በቃ ጥሩ ጥያቄ ነው ያነሳው ወንደሰን፣ መመለስ ትችላላችሁ። I think ቤሪያ Bible
ወይ ትላለች።
እሺ፣ ቤሪያ Bible Study አንዴ ለሱ ድል ስጡት።
ፓስተር ቆይ ቆይ አልሰማኝም።
አንዴ ለቤሪያ ስጡት። አንዴ I think ተቃራኒ ሀሳብ የያዘ ይመስለኛል ቤሪያ እና አንዴ ለሱ ስጡት።
እሺ፣ አመሰግናለሁ ሁላችሁንም። እንደምን አመሻችሁ፣ እንደምን ዋላችሁ።
አመሰግናለን።
እዚህ ጋር የሚነሳው ሀሳብ ይመስለኛል አብዛኛው ሰው አንድ አይነት ሀሳብ ያለው ነው የሚመስለኝ እና ለየት ያለ ሀሳቦች ካሉ በፍቅር መማማር ብናደርገው፣ መጽሐፍ ቅዱስን መሰረት አድርገን ብናደርገው ጥሩ ነው። የእኔ ሀሳብ ምንድን ነው? ያው መጽሐፍ ቅዱስ እንደሚናገረው ሴቶች ሐዋርያት ሥራ ምዕራፍ 2 ላይ በማህበር ሆነው ቅዱስ መንፈስ ወርዶባቸው ወንዶችም ሴቶችም ትንቢትን እንደተናገሩ ይናገራል። ማህበር ላይ ሐዋርያት ሥራ ምዕራፍ 2 አንደኛ መረጃዬ እሱ ነው። ሁለተኛው መረጃዬ ደግሞ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ በምትሰበሰቡበት ወቅት ለአንዱ ትምህርት አለው። አስተውሉ፣ ለእያንዳንዱ አይደለም የሚለው፣ ይቅርታ፣ ለእያንዳንዱ ትምህርት አለው፣ ዝማሬ አለው እያለ ይጠቅሳል። ስለዚህ በምንሰበሰብበት ወቅት ወንዶችም አሉ፣ ሴቶችም አሉ። ስለዚህ በዛ ማህበር ውስጥ መንፈስ ቅዱስ እንደፈቀደ ስጦታ ሊሰጥ ይችላል ማለት ነው፣ የማስተማርንም ጨምሮ። ሶስተኛ መረጃ ሉቃስ ወንጌል ምዕራፍ 1 ላይ ሐና የምትባል ነቢይት፣ ለዛውም በብሉይ ኪዳን የነበረች ማለት ነው፣ በመቅደስ ውጪ ሳይሆን
ሩቅ ሳትሄድ 26 ላይ ያነሳኸውን በልሳን የሚናገር ምናምን ብሎ አንስቶ የሚያወራበትን ቦታ በተራቸው ይናገሩ፣ አንዱ ይተርጉም፣ የሚተረጉም ቢኖር ትምህርት አለው፣ መገለጥ አለው፣ በልሳን አለው እና እኮ እሱን ነው ቅድም እኮ ፓስተር ሳላህም ሊቀ ተዋህዶም እኔም ወንደሰን የሚያነሳንልህ እኮ 34 ላይ ያንን የ26ቱን ቃል እነማ እንዲናገሩ ነው ካልክማ ወንዶች እንዲናገሩ ነው። ሴቶች ግን በማህበር ዝም ይበሉ።
እሱ ብቻ አይደለም፣ እሱ ብቻ አይደለም።
ከላይ
አሁን እየተጋጨብን ያለው ነገር አንዱ ወንድሜ
ሀሳቤን ልጨርስ ሶፊ፣ ሀሳቤን ልጨርስ፣ ሀሳቤን ልጨርስ።
እሺ ጨርስ ቤሪያ፣ እሺ ቀጥል።
ትጨርሳለህ። ቆይ
አሁን ትልቁ ችግር ሶፊ፣ አሁን ትልቁ ችግር ያለው ችግር የለውም መረጃዎች አሉ።
እንዳይበዛ ብዬ ነው። እሺ ቀጥል። እሺ ቀጥል። እሺ
ሶስት መረጃ በላይ አልጠቅስም፣ ግን የሰዎች ሀሳብን በፍቅር እንስማ ነው።
ቀጥል። እሺ አይ አዎ፣ አይ አንሰማም አይደል እንዴ? እንደው ፈልጌው ነው።
መንፈሱ ምንድን ነው እየመሰለ ያለው ሌላ የተለየ ሀሳብ እያመጣ ያለን ሰው ወዲያውኑ ቶሎ መዶሻ የማንሳት ነገር ነው የሚመስለው። ስለዚህ ሀሳብ ይሰማ፣ ሀሳብ
አይደለም እንዴ አንተ አሁን
የመሰለህ አንተ ነው
ይደራጅ።
እኮ አንተ የተለየ ሀሳብ
የመሰለህ፣ ገባ? አንተ ቀስ ብለህ ስለምትናገር አንተ ነው የመሰለህ።
No no፣ ከተሳሳትኩኝ ይቅርታ፣ ከተሳሳትኩኝ ይቅርታ፣ ችግር የለም።
አንተ የመሰለህን እኛ ላይ አትለጥፍብና። አንተ ነው የመሰለህ።
ይቅርታ ይቅርታ
የመሰለህን ተውና ሀሳብን ግለጽ።
ወንዶሰን
እኔ አነጋገር እንደዚህ ነው።
ይቅርታ እያልኩኝ እኮ ነው።
ኢየሱስ ነው
ይቅርታ እያልኩኝ
የአንተ ደግሞ ቀስ ብሎ ነው።
እየለፈለፍክ ነው። ኢየሱስ እንደዚህ ለፍልፎ ነበር እንዴ? እንደዚህ እንዳንተ ባለጌ አልነበረም።
ይቅርታ እያልኩኝ እኮ ነው። አሁንም ካጠፋው ይቅርታ እያልኩኝ እኮ ነው ጋሼ። የእኔ ጥያቄ ግን ሁሉም ሀሳብ ይከበር በፍቅርና የተሳሳተ ሰው ወደ ትክክለኛው ይምጣ፣ ግን በፍቅር እናሳየው ነው።
ቤሪያዬ እንኳን ያንተን ቤሪያዬ እንኳን ያንተን የመጽሐፍ ቅዱስ ሀሳብ የሚሳደብ ሁሉ እያስተናገድን ነው እዚህ እና ምንም
አይደለም። No no፣ እኔ ሁሉንም እኮ ነው የትኛውም ወገን የሆነ ሰው ሀሳብ በፍቅር ይንቀሳቀስ ነው።
እኮ ገባኝ። ማንም አይገድብህም ልልህ in sense ማንም አይገድብህም።
እሺ ሀሳቤን ልጨርስ።
አንተ ሀሳብን take your time ውሰድና ጨርስ።
እሺ ሶፊዬ፣ በቃ አንድ ደቂቃም አላወራም፣ ከአንድ ደቂቃ በላይም አላወራም።
Take your time, ግድ የለም።
Mute አድርጌ እሰማለሁ። Okay፣ አንድ የመጨረሻ ያለኝ ሀሳብ ደግሞ ሀና በብሉይ ዘመን ሆና ነቢይ ተብላለች።
ቤሪያ ቀጥል።
ስታገለግል የነበረው በመቅደስ ውስጥ ነው፣ በዛውም በዛኛው ኪዳን ማለት ነው። ስለዚህ በዚህኛው ባለንበት ዘመን በአዲስ ኪዳን ሴቶች እህቶቻችን ከእግዚአብሔር መልእክትን ተቀብለው ትንቢትን አይናገሩም ልንል አንችልም። አራት የፊልጶስ ሴቶች ትንቢትን ይናገሩ ነበር ተብሎ ሐዋርያት ሥራ ላይ ተጽፏል። ሁሉ ግን በአግባቡ ይሁን፣ በስርዓቱ ይሁን። ወንድ ሲባል መጽሐፍ ቅዱስ ምንድን ነው የሚለው? እሺ
ያልተግባባ ነው ሊቀ ተዋህዶ ሊቀ ተዋህዶ አሁን ያልተግባባ ነው ነገር እሱ
በቃ ቀጥሉ ሶፊዬ። ይቅርታ ይቅርታ፣ በቃ
Miss እያደረገው ነው ቤሪያ።
አሁን እያወራ ያለው ወንድማችን ስለ ጸጋ ስጦታ ነው እያወራ ያለው። እኛ ስለ ጸጋ ስጦታ አይደለም የምናወራው፣
ቤሪያ I think ዘግይቶ ነው የገባው መሰለኝ።
ይቅርታ ይቅርታ እኮ position ኑ ላይ ሴቶች
ስለ position ነው እያወራን ያለ ነው። ስለ ጸጋ ስጦታ ማውራትና ስለ መሪነት ማውራት ይለያያል። አሁን ስለ መሪ አውራን።
ፓስተርዬ አሁን እኮ ሀሳቤን ሳልጨርስ እንደዚህ መቋረጥ ከሆነ ይቅርታ ይቅርታ፣ በቃ እሺ እሺ ይቅርታ
ጨርሰሃል። አሁን እየነገርከን ያለው ትንቢት ስለሚያወሩና ስለሚያገለግሉ ሴቶች ነው። ሴቶች አያገለግሉም፣ ትንቢት አያወሩም አልተባለም። አሁን ትንቢት አያወሩ አያገልግሉ አልተባለም።
ይቅርታ
ሴቶች መሪ ናቸው ወይ ነው የተባለው። መሪ ናቸው ካልከን መሪ የመሩበትን ቦታ አሳየን ነው ያለው።
እሺ ልናገር እሺ ልናገር።
መሪ መሆን አይችሉም ነው እያልን ያለ ነው። Okay ቀጥል።
ለምሳሌ ቅድም ፓስተር አንድ ነገር ምን አልክ? ሳራ ያ ሁሉ በአብርሃም ቤት ውስጥ ችግር የመጣው አብርሃም የሳራን ድምፅ ስለሰማ ነው አልከን አይደል ፓስተር? ቅድም ይህንን ነገርከን፣ ሁላችንም የሰማ ነው ማለት ነው።
አዎ።
በሌላ ቦታ ላይ ደግሞ ሳራ አብርሃምን ስትመክረው እቺን ሴት ከዚህ ቤት አስወጣት ብላ ስትነግረው አብርሃም ተቃወመ። እንደውም ሁለት ልብ ሆነ ይላል። እግዚአብሔር ተገልጦለት ምን አለው? የሶራን ድምፅ ስማ ብሎ ተናገረው። መጽሐፍ ሁለቱንም ነው መናገር ያለብን። የእኛን ሐሳብ ብቻ የሚደግፍ ነገር መናገር የለብንም። እግዚአብሔር ከሳራ ጋር ሆነ። ለምንድን ነው እሷን የምትልህን የማሰማው ብሎ አለው። ባል ስለሆነ ራስ ስለሆነ አይ እኔ ብቻ ነኝ ያልኩት ብሎ ባለበት ሰዓት ባመነታበት ሰዓት እግዚአብሔር ተገልጦ ተናገረው ይላል መጽሐፍ ቅዱስ። ለምን ያኛውን ብቻ እየደገፍን እናወራለን? ሁለቱንም መልክ ለምን አናሳይም ነው።
ረዳህ እኮ ይሄን ላስረዳህ።
እሺ
አሁን የጠቀስከውን ጥቅስ ገላትያ ምዕራፍ 4 ላይ ገብተህ ማንበብ ትችላለህ። የእግዚአብሔርን ቃል ሁልጊዜ ስንጠቅስ ፊደሉን ሳይሆን ሐሳቡን ማስረዳት መቻል አለብን። ሲጀምር ሐሳቡን ነው ማስረዳት ያለብን። ሐሳቡን ካላገኘ የምናወራው ነገር ሁሉ እኔና አንተን ለጦርነት ነው የሚያደርገው። ለዚህ ነው አሁን በመሀል ገብቼ interrupt ካረኩ sorry፣ ቅድም በጣም ይቅርታ። እኔ ሰዎች ሲያወሩ interrupt ማድረግ አልወድም። ስለ ጸጋ ስጦታና ስለ መሪነት ማውራት ይለያያሉ ያልኩህ።
ምን ያክል ይለያያሉ? የጾታ ያክል ይለያያሉ። የጨለማና የብርሃን ያክል ይለያያሉ። በጣም ይለያያሉ። ወንድ ወንድ ነው፣ ሴት ሴት ናት። ወንድ ደካማ አይደለም፣ በጣም ደካማ ነው፣ በጣም የወደቀ ነው። ሴት ከሱ የተሻለ አታስብም፣ በጣም ታስባለች። ወንድነት ግን እግዚአብሔር የሰጠው character። አሁን ቅድም ያነሳኸው ነገር ላይ ስንመጣ ሶራ ይላል አይደል? አብርሃምም የሶራን ቃል ሰማ ይላል ዘፍጥረት ምዕራፍ 16 ላይ። የት ሄደ? በልጅ ጽናና እንደሆን ልጅ አምጣልኝ አለችው። አጋር ጋር ገባ። ቀጥ ብሎ ሄዶ ልጅ አመጣለት። ጳውሎስ ይህንን ነገር በአዲስ ኪዳን ሲተረጉመው ገላትያ ምዕራፍ 4 ላይ እንደ ሁለቱ ኪዳኖች፣ ሁለቱ ሴቶች እንደ ሁለቱ ኪዳኖች ናቸው ይላል። ከኪዳን አንጻር አዲስ ኪዳን ላይ ተተርጉመዋል። አጋር ማናት? ሳራ ማናት የሚለውን ተርጉሞታል መጽሐፍ። እንደዚህ ነው እንጂ የሚፈታው መስማቱን አይደለምና ያነሳ። አሁን እዛ ጋር ሳነሳለን አብርሃምም የሶራን ቃል ሰማ ይላል አንድ፣ አዳምም የሚስቱን ቃል ሰማ ይላል። ከዚህ ውጭ ብሉይ ኪዳን ላይ የሚስቱን ቃል ሰማ የሚል አታገኝልኝም። ብዙ ሰዎች ሰምተዋል። በዚህ ደረጃ clearly በግልጥ የተቀመጠ ቃል አታገኝም። ሰማ፣ እገሌ የሚስቱን ቃል ሰማ የሚል። ሚስትን መስማት ነውር ነው ማለት አይደለም። ይሄ ትምህርት by the way ሚስቶቻችንን፣ እኔ ሚስቴን በጣም እሰማለሁ። ስለ አለመስማት ግን አይደለም እናወራ። እያወራን ያለነው ስለ መሪ ነው እያወራን ያለ። እኔም የመጣሁት ስደርስ የሰማሁት ይህንን ነው። ሴት መሪ አለች ወይ የሚል።
ፓስተርዬ ሰምቻለሁ። እኔም እንደ ባለጌ ላቋርጥ ፓስተርዬ። አሁን ሊቀ ተዋህዶ ከኔ በፊት ሲናገር ዝም ብለክ እየሰማከው ነበር። ምንድን ነው ያለው? ሴቶች በማህበር መናገር የለባቸውም እያለ ነው። ለምንድን ነው balance አድርገን የማንናገረው ነው? የሆነ የሆነ ሀሳብ ሲሆን ተቃውሞ እናነሳለን።
ያልኩት ቢርስ ከይቅርታ ጋር እኔ አይደለሁም ያልኩት፣ ቅዱስ ጳውሎስ ነው ያለው።
የሆነ የሆነ ሀሳብ ሲሆን ደግሞ ዝም እንላለን።
እንዲያውም ግዕዙም እንግሊዝኛውም በቤተ ክርስቲያን ነው፣ በማህበርም አይልም። በቤተ ክርስቲያን መናገር እንደተከለከሉ ቁልጭ አድርጎ አስቀምጦታል። ግዕዙና አማርኛ ማን ነው?
ልክ ነው። እኔ እኮ ሰምቻለሁ።
እኔ እንዲያውም ይኸውልህ
ነገር ግን የሀሳብ ሲነሳ ዝም ይባላል። ሌላ ሀሳብ ሲነሳ ደግሞ ተቃውሞ ላይ
አይደለም። እኔ አሁን ይኸውልህ፣ አሁን አንተ እኔ ሀሳብን ልቃወም አይደለም brother፣ አንድ ቃል ብቻ አውርቼ ልውጣ። በጣም በጣም ብዙ ክርክር አልወድም። ሶፊ ያቀኛል። እኔ አሁን የማወራው የማምንበትን ነገር ለሰዎች በቅንነት ላስረዳ ሞክራለሁ። የሚሰማ ካለ ይሰማል፣ የማይሰማ ካለ ወንድሜ ነው ወንድሙ ነኝ፣ እንለያያለን። ችግር የለውም የሀሳብ ልዩነት። እኔ አሁን እያልኩ ያለሁት ሴትና ወንድ ሲባል ትልቅና ትንሽ ያልነው እኛ ነን። ትልቅና ትንሽ ማለት አይደለም ወንድና ሴት ማለት። የወንድ color ሌላ ነው፣ የሴት color ዋ ሌላ ነው። የወንድ ውበቱ ሌላ ነው፣ የሴት ውበቷ ሌላ ነው። ወንድ ጋ ያለው ውበት ሴት ጋ የለም፣ ሴት ጋ ያለው ውበት ወንድ ጋ የለም። ሴት 9 ወር ታረግዛለች፣ ወንድ 9 ወር አያረግዝም። ሴት ማህፀን አላት፣ ወንድ ማህፀን የለውም። ይሄ በራሱ ውበት ነው። ወደ መሪነት ስንመጣም መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? የሴት ራስ ወንድ ነው አለ። የወንድ ራስ ክርስቶስ ነው አለ። የክርስቶስ ራስ እግዚአብሔር ነው። አሁን ሴትን ስናስብ የበታችና የበላይ አድርገን ማውራት ስንጀምር ነው እየተለያየን ያለ ነው። እያወራን ያለ ነው ስለ አገልግሎት ሳይሆን፣ ስለ ጸጋ ስጦታ ሳይሆን፣ እያወራን ያለ ነው እግዚአብሔር በቤተ ክርስቲያን በኩል ስለደነገገው position ነው እያወራን። Position ኑ ላይ ስናወራ ምን ብለን ነው የምንጀምረው? ለሴት በማህበር መካከል መናገር ነውር ነውና አለ። አትናገር፣ ጸጥ ትበል፣ ይዛ ወደ ቤቷ ትሂድ፣ አፍና ምናምን ብለህ ብተረጉምልኝ እኔ እንደዚህ ነው ብዬ ይህን አላስብም። ልታወራ ትችላለች። ልትማር ብትወድ ከባሏ ትማር። አዎ፣ ሌላ ከሚያጣምማት ባሏ ቢያስተምራት ይሻላል። ከባል መማር ይሻላል።
ለሚስት ከባል መማር ነው የሚሻል። ግን ለሴት በማህበር መካከል መናገር ነውር ነው ከማለቱ በፊት ሴቶች በማህበር መካከል ዝም ይበሉ፣ ሕጉ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ማለት ነው። ለሴት ምንድን ነው የተሰጠው ስጦታ? መገዛት። ለማ? ለባል፣ ለወንድ። ኃጢአት ነው አይደለም። የወንድም ስርዓት የወንድም ሕጉ ስላለ ውደዳት የሚለው ስላለ ለሴት የተሰጠው መገዛት ነው። ለወንድ የተሰጠው መውደድ ነው። ውደድ ተገዥ የሚል ነው። ስለዚህ በአገልግሎት ደረጃ ነው አሁን የመጣ ነው። በመሪነት ደረጃ ነው እየተወራ ያለው እዚህ ቤት። መሪ ናት ወይስ አይደለችም? ቤተ ክርስቲያን ትመራለች አትመራም? ህዝብ መንጋ ትመራለች፣ ሴት ልጅ አትመራም የሚል ነው። አትመራም የሚለው ነገር በብዙ ሚዛን ይደፋል። በብዙ ሚዛን ይደፋል። ልትመራ አትችልም። እና ማገልገልስ ትችላለች? በደንብ ትችላለች። ለምን? አገልግሎት የጸጋ ስጦታ እንጂ position አይደለም። Position አይደለም። መንፈሳዊ authority አይደለም። የጸጋ ስጦታ በቃ ተሰጠው። ቅድም ሶፊ እያለ ነበረ፣ አህያ ትንቢት ተናገረች ማለት አገልጋይ ናት ማለት አይደለም። ሴትን በዛ የመመሰል ጉዳይ አይደለም። ግን አንድ ልናቀው የሚገባው ነገር ሴት የራሷ መልክ አላት፣ የራሷ ልክ አላት፣ የራሷ ቦታ አላት። ቦታዋ ላይ ሆና ጸጋዋን ስትገልጥ ቤተ ክርስቲያንን ትጠቅማለች። ቦታዋ ላይ ሆና ጸጋዋን ካልገለጠች ግን ቤተ ክርስቲያን አትጠቅምም። እሳት የሚያዘንብ ጸጋ ቢኖርባትም position ኗን ከሳተች እየሰራች አይደለም። ሴት በሰራችው ሳይሆን በ position ኗ ነው የምትለካው። ባዘነበችው ዝናብ ሳይሆን ባለችበት ስፍራ ነው የምትለካው። ስለዚህ ከአገልግሎት አንጻር እንጂ ያወራ ነው ከጸጋ አንጻር ስላልሆነ የጸጋ ስጦታን መንፈስ ቅዱስ ወርዶባት ምናምን የሚባሉትን ነገሮች መንፈስ ቅዱስ ስለወረደ ሁላችን እኩል ነን፣ አንዱ ከሌላው አይበልጥም ምናምን የሚባሉ ነገሮች እንደየአውዳቸው ቢፈቱ መልካም ነው። ከዛ ውጭ ግን እየተጣላን የእግዚአብሔርን ቃል ለማዘመን እየታገልን ነው የምንሄደው የሚል ሙግት ስላለኝ ነው። ተባረኩ። መልካም ምሽት። ተባረኩላችሁ።
እሺ ተባረኩ። እንዴት ናችሁ? ሰላም ናችሁ ሆይ?
ይመስገን።
ጸጥ አሉ ሁሉ ምን? አይ ስለ መገዛት መጽሐፉ የሚያወራው ነገር እኮ ባጭሩ መገዛት ሲባል ልክ ይሄ የውሻና የጌታ አይነት መገዛዛት ነው እንጂ የበላይና የበታችነት አይነት ነገር አይደለም መገዛዛቱ። አብርሃም እኮ ሳራ እኮ አብርሃምን ጌታ እያለች ትጠራው ነበር አይደል እንዴ? ጌታ እያለች ትጠራው ነበር። እና ልክ ውሻና ጌታ አለ አይደለ የሚከባበሩበት የሚዋደዱበትን አይነት ነገር ነው መገዛዛት ያለው እንጂ የሆነ የበላይና የበታችነትን ለማሳየት አይደለም። ሴት ልጅ ለወንድ ልጅ ትገዛ ያለው more እንደውም ግን የሚበልጠው እኮ እሱ እንደ ራሱ አድርጎ የወደዳት የሚለው እኮ ነው። ከባዱ የትኛው ነው? እንደ ራስ አድርጎ መውደድ ነው መገዛት ነው የሚበልጠው? እና እንደ ራስ አድርጎ መውደዱ more እንደውም በወንዶች ላይ ከባዱ እሱ ይመስለኛል። እና እግዚአብሔር ግን ወንድና ሴቶችን ሲፈጥር እኩል አድርጎ ነው የፈጠረው። ወንድና ሴት ግን ፈጠረ፣ ስማቸውንም በፈጠረበት ቀን አዳም አለው ይላል። ስለዚህ ስማቸውንም አዳም ብሎ ነው የጠራው። የወንድም የሴትም ስም አዳም ነው። በእግዚአብሔር ሲፈጥራቸውም እኩል ነው የፈጠራቸው። ግን ያው በቤተ ክርስቲያን ደረጃ ግን ሲናገር ሴት ልጅ መሪነት ተብሎ የተከለከለችው በቤተ ክርስቲያን በኩል ነው እንጂ በምድራዊ ነገር ላይ መምራት ትችላለች፣ መብቷ ነው። መምራት ትችላለች፣ ስልጣን መያዝ ትችላለች፣ ብዙ ነገር ማድረግ ትችላለች። ግን በመንፈሳዊ ነገር ስናወራው ግን አንደኛ ጢሞቴዎስ ላይ እኮ በደንብ አስረግጦ ተናግሮታል እኮ። አንደኛ ጢሞቴዎስ 2:11 ላይ ሴት ልጅ ሴት በነገር ሁሉ እየተገዛች በዝግታ ትማር ይልና ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል። ባጭሩ ሴት ልጅ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል።
ቅድም ያነሳው ደግሞ ቤሪ ምንድን ነው? ለምሳሌ ትንቢት ትናገራለች ትጸልይ የሚለው ደግሞ ነገር ሴት ልጅ ስትጸልይ ነው፣ ራሷን ስትሸፍን ስትጸልይ ነው እንጂ ያለው ስታስተምር አይደለም። ስትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች እንደ ተላጨች ያህል ነውና ይላል። ስለዚህ ሴት ልጅ ስትጸልይ ወይ ትንቢት ስትናገር ራሷን ትሸፍን ይላል። ጳውሎስ ነገሩን ቀለል ለማድረግ ስለፈለገ ነው። እንደው ቢያንስ እንኳን ስትጸልይ እና ደግሞ ትንቢት ስትናገር ፀጉሯን ትሸፈን ነው እንጂ ፑልፒት ላይ ገብታ ታስተምር የሚል የትኛውም የመጽሐፍ ቅዱስ ላይ የለም። ግን በመፈጠር በኩል ግን ሴትና ወንድን እግዚአብሔር እኩል ነው የፈጠረው። ስማቸውንም አዳም ብሎ ነው የጠራው። የሴት ልጅ ስም ራሱ አዳም ነው በእግዚአብሔር ላይ የተጠራችው አዳም ነው። ከዛ በኋላ ሔዋን ብሎ ያወጣላት። ቀድሞ በመታየት አዳም ይበልጣል እንጂ እኩል ነው የተፈጠሩት። እና በቤተ ክርስቲያን ላይ በአገልግሎት ላይ ወይ ደግሞ በመንፈሳዊ ዓለም ላይ ነው ሴት ልጅ እንድትመራ ወይ ደግሞ ሴት ልጅ ፑልፒት ላይ ቀጣይ እንድታስተምር አልፈቅድም ያለው። ስለዚህ በጉባኤ መካከል በማህበር በኩል ዝም ትበል ስትል በቤተ ክርስቲያን መሀል ላይ ዝም ትበል እያለ ነው ያለው። እና ባጭሩ ትገዛ ሲል ግን ልክ እንዳልኩ ውሻና ጌታው ልክ የውሻና የባለቤት አይነት አላረል የመገዛዛት ልክ እንደዛ አይነት ነገር ነው እንጂ በበላይና በታች በፍቅር የሆነ መገዛዛት ልክ ውሻ እንዴት ነው ባለቤቱን የሚወደው ነገር አለ አይደለ? ግን ጌታው ነው ውሻው፣ ለዛ ሰውዬ ጌታው ነው ባለቤቱ። ግን ያላቸውን ፍቅር ያላቸው ሁኔታ ግን ልክ እንደዛ ትገዛ ነው የሚለው። ልክ ሳራ አብርሃምን ጌታዬ እያለች እንደምትጠራው አይነት።
ይሰማል።
ያ።
እኔ ለመናገር ቅድም እየሞከርኩ ያለሁት መጽሐፍ ቅዱስ ላይ በግልጽ ሴቶች እንደሚያገለግሉ ይናገራል። ለምሳሌ ሐዋርያት ሥራ ምዕራፍ 2 ሁላችንም እንደምናውቀው መንፈስ ቅዱስ የወረደው በሴቶችም በወንዶቹም ላይ ነው። ማንም ሰው የሚያነበው
እሱ ጋር እኮ ትንቢት ነው። ትንቢት እኮ ትናገር ይላል እኮ። ትንቢት ስትናገር ግን አለ።
ቆይ
አይ ትንቢት ነው ያለው። ትንቢትና ይኸውልህ ማገልገል የተለያየ ነው። ትንቢት ስትናገርና ስትጸልይ ነው ያለው።
ሰላም ሰላም፣ እንዴት ናቸው?
ጸጉሯን ትሸፈን ነው ያለው። ጸጉሯን ትሸፈን ነው እንጂ ያለው ታገልግል ወይ ደግሞ ፑልፒት ላይ ታስተምር አይደለም። እንደዚህማ ካለ መጽሐፉ እኮ ሊጋጭ ነው ማለት ነው።
ቆይ ችግር የለውም አይጋጭም።
ጢሞቴዎስ
አባ ረጋ ብለህ ማየት ነው ያለብን።
እስኪ ከተፈቀደልን ነገር
አይጋጭም። ይኸውልህ አንደኛ አሁን ቢያንስ ከአንተ ጋር የተስማማ ነው ትንቢትን መናገር ትችላለች በመድረክ ላይ በሚለው ተስማምተናል አይደል?
ትንቢት አዎ፣ ትንቢት ትናገራለች። ትንቢት ተፈቅዶላታል።
በቃ የመጀመሪያ ቆይ የመጀመሪያ የተስማማ ነው ምንድን ነው ከአንተ ጋር ሐዋርያ ሥራ ምዕራፍ 2ን based አድርገን በአደባባይ or በጉባኤ መሃል ሴቶች ትንቢትን መናገር ይችላሉ።
ትንቢት ትናገራለች።
አንደኛ። ሁለተኛ ነገር ደግሞ ቅድም ሲባሉ የነበሩት አንደኛ ጢሞቴዎስ ምዕራፍ 2 ላይ እና አንደኛ ቆሮንቶስ ምዕራፍ 14 ላይ ያሉትን አገናዝበን ነው መተርጎም ያለብን። ምን ለማለት ነው? ለምሳሌ ስለ ሴት ሲናገር ለምሳሌ ባሏን ትጠይቅ ይላል አይደል? አንደኛ ቆሮንቶስ ምዕራፍ 14 ላይ ጥያቄ ቢኖራት ባሏን ትጠይቅ ይላል። አሁን ባለንበት ዘመን በመንፈሳዊውም በለው በ secular ም ሆነው ከባሎቻቸው የተሻለ እውቀት ያላቸው አሁን ባለንበት ዘመን ሊኖሩ ይችላሉ ብለህ አታስብም? You see ቆይ ቆይ ለምን
የላቸውም እኮ አለ። አዎ
እኛም ሀሳብ እንስጥ።
መሰለህ ምልህ እንደዚህ
እኛም ትንሽ
እኮ እየጠየቀኝ አይደል እንዴ? እየመለስኩ እንሂዳ እያወራ እንደዛ።
አይ ላብራራልህ እኮ ነው።
አይ እየጠየቀኝ ስለመሰለኝ ነው።
ከዛ በኋላ
ሀሳብ እስኪ የእኛንም ሀሳብ ስሙንና ረጅም ሰዓት ተቀመጥን ብለን ነው። ይሰማል? እሺ፣ አሪፍ ውይይት ነው እያደረጋችሁ ያላችሁት። ሶፊ ሰላም ብያለሁ ሁላችሁንም። ቤተ ክርስቲያን በወንድም በሴትም አትመራም። ቤተ ክርስቲያንን ወንድም ሴትም አይመራትም። ቤተ ክርስቲያን የምትመራው በመንፈስ ቅዱስ ነው ብዬ ነው የማምነው። መንፈስ ቅዱስ ደግሞ ያለው አዲሱ ሰው ላይ ነው። በክርስቶስ ኢየሱስ የመስቀል ስራ የተፈጠረ አንድ አዲስ ሰው ላይ ያለ። ይሄ አዲስ ሰው ላይ ደግሞ ሐዋርያት ሥራ 2 ላይ እንዳየነው ሴትና ወንድ መርጦ አይደለም መንፈስ ቅዱስ የወረደው፣ ሁሉም ላይ ነው። ስለዚህ አንድ አዲስ ሰው ነው የተፈጠረው። ይሄ አዲስ ሰው ውስጡ መንፈስ ቅዱስ ያለው በመንፈስ ቅዱስ የምትመራ ናት ብዬ ነው የማምነው። ቤተክርስቲያን በስጋ ከሆነ የምትመራው ትክክል ናቸው፣ በወንድ ሊሆን ይችላል። በመንፈስ ቅዱስ ከሆነ ግን የምትመራው ቤተክርስቲያን ወንድም ሴትም አይልም ማለት ነው። ገላትያ 3:28 ላይ እንደዛ ነው የሚለው። በክርስቶስ ኢየሱስ የመስቀል ስራ ይሄ አዲሱ ሰው የተፈጠረው ሴትም አይደለም ወንድ አይደለ፣ ጨዋ የለ ባሪያ የለ፣ አይሁድ የለ፣ እስራኤል የለ ብሎ በደንብ አድርጎ ይናገራል። ስለዚህ አዲሱ ሰው ላይ ሴትና ወንድ የሚባል ነገር የለም። እንደዛ ነው የምረዳው። ኤፌሶን 2:14 ላይ ካስታውሳችሁ በመካከል ያለውን የጥል ግድግዳ አፍርሶ የሚለው አንደኛ በእስራኤል ባህል እንደምትመለከቱት ሴት ጉባኤ ውስጥ አትገባም ማለት even ሴት አትቆጠርም እንኳን። እና በሴትና በወንድ መካከል ያለውን፣ በአይሁድና በአሕዛብ መካከል ያለውን፣ even ለምጽ ያለባቸው ቤተ መቅደስ ውስጥ አይገቡም ነበር። በሽተኞች አይገቡም ነበር። ስለዚህ በሰዎች መካከል ያለውን በሙሉ አፍርሶ አሁን በሰዎች መካከል ምንም አይነት ልዩነት የለም። ቤተ ክርስቲያን ደግሞ በመንፈስ ቅዱስ የምትመራ ከሆነ አዲሱ ሰው ሴት የለ፣ ወንድ የለ፣ ባሪያ የለ፣ ጨዋ የለ። እንደዛ ነው ብዬ የማስበው። Thank you፣ አመሰግናለሁ።
እሺ፣ እንደዛ ከሆነ እኛም እኮ በመንፈስ ቅዱስ ያው እንደምትመራ እናውቃለን። መንፈስ ቅዱስ ነው መሪዋ። የቤተ ክርስቲያኑ ባለቤት ደግሞ ክርስቶስ እንደሆነ እኛ ሁላችንም እናውቃለን። ግን አሁን ጳውሎስ ባስተማረው ትምህርት ላይ ከቆሮንቶስ 14 ጀምሮ ከ30
የኔን እስኪ ጨርስልኝ። የኔን እንዴት አየኸው? አዲሱ ሰው ላይ ሴትና ወንድ አለ እንዴ?
አይ፣ ሴትና ወንድ የሚባል ነገር እኮ በመንፈስ ቅዱስ ላይ አይደለም እኛ እያወራን ያለ ነው። ያ መንፈስ ቅዱስ ግን የሚሰጣቸው ስጦታዎች አሉ። በዛ ስጦታዎች መሰረት ደግሞ ሰዎች ይንቀሳቀሳሉ።
አይ፣ ስለ ስጦታማ ሲል እኮ ቅድም ስለ ጸጋ ስጦታ አይደለም ያወራነው።
ስለ ጸጋ ስጦታ ስለ ያ መንፈስ ቅዱስ
ስለ መሪነት ነው። ስላላቸው
ስለ መሪነት ደግሞ ጳውሎስ ምን አለች? የጌታ ትእዛዝ ናት ብሎ ስለ ሴቶችና ስለ ወንዶች በልዩነት ስርዓት ስላለው አምልኮ ብሎ ማለት ነው። ስርዓት ያለው አምልኮ ብሎ በግልጽ አስቀምጦታል። ስርዓት ያለው
ቤተክርስቲያን አካል ናት አይደል? የክርስቶስ አካል ናት።
አዎ፣ ቤተክርስቲያንማ አካል ናት እኮ።
እራሷ ክርስቶስ የሆነ ነው።
አዎ፣ ራሷ ክርስቶስ የሆነ፣ ባለቤቱም ራሱ ክርስቶስ የሆነው ማለት ነው።
እሺ፣ እኔ እናንተ ደግሞ በክርስቶስ ኢየሱስ ያመን ብልት ነን። ታዲያ እዚህ አካል ውስጥ ሴት ወንድም ይባላል እንዴ? መንፈስ ቅዱስ ነው የሚመራው ማለት ነው።
በስርዓት አምልኮ ላይ፣ በአምልኮ በስርዓቱ ላይ የተሰጣል position የተሰጣል። በዛ ጉባኤ ላይ፣ በዛ አካል ላይ position ተሰጥቷል። በዛች ቤተክርስቲያን በማህበሯ መካከል ላይ የተሰጠ position አለ። በዛ position መሰረት አገልግሉ። ስርዓት ያለው አምልኮ። አምልኮ ማለት በአጠቃላይ ምንድን ነው? መገዛት ማለት ነው አይደለ? ለዛ ቃል መገዛት ነው አይደለ? አምልኮ ስንል መገዛት ነው። ስለዚህ ለዚህ ቃል ደግሞ እኛ መገዛት አለብን ስናመልክ ማለት ነው።
እንደሱ አይደለም ያልኩህ አቡሽዬ፣ በደንብ ስማኝ። በክርስቶስ ኢየሱስ የመስቀል ስራ አንድ አዲስ ሰው ተፈጥሯል ይላል። አይሁድም ያልሆነ፣ ቆይ ስማኝ፣ አይሁድም ያልሆነ አንድ ጊዜ ስማኝ።
አይ፣ ግልጽ ጥያቄ ምንድን ነው? ሴት ልጅ ብታስተምር ችግር የለውም ነው?
አይሁድም ያልሆነ አሕዛብም ያልሆነ ሰው እኮ ነው የተፈጠረው። አንድ አዲስ ሰው በክርስቶስ ኢየሱስ የመስቀል ስራ እኮ አቡሽ የሚባል የለም፣ ሞቷል እኮ።
አዎ እኮ ስለ አዲስ ሰው መቼ አወራን እኛ? በዛ ስርዓት ውስጥ፣ በዛ መንግስት ውስጥ
ቤተክርስቲያን እኮ አዲስ ቤተክርስቲያን ማለት እኮ አዲስ ሰው ማለት እኮ ነው፣ ሌላ ማለት አይደለም።
በዛ ውስጥ ስርዓት የለም፣ ስርዓትና ህግ የለም።
ቆይ ስማኝ፣ በደንብ ስማኝ። አሁን ስታወሩ የነበረው ስለ መሪነት ነው የሰማሁት። ቤተክርስቲያን የምትመራው በሴትም በወንድም አይደለም እያልኩ ነው እኔ።
ማን መምራት
ቤተክርስቲያን
ማን መምራት እንዳለበትና ማን ማገልገል፣ ማን መምራት እንዳለበት ቤተክርስቲያን ውስጥና ማን አለመምራት እንዳለበት ደግሞ ተጽፏል ነው በግልጽ።
ስማኝማ፣ እኔም እኮ ከመጽሐፍ ቅዱስ ነው ያነበብኩልህ። በደንብ ስማኝ። አሁን እኔን ስማኝ መጀመሪያ።
አይ በመጀመሪያ
ቤተክርስቲያን ማናት? ቤተክርስቲያን ማናት ስልክ
ስለ ቤተክርስቲያን እኮ አይደለም ወሬያችን እኛ አሁን በቤተክርስቲያን ውስጥ ስላለው ስርዓት ነው።
እኔም እኮ ከመጽሐፍ ቅዱስ እኮ ነው እየነገርኩህ ያለው።
አይደለም፣ እኔ የምናወራው ስለ ቤተክርስቲያን ሳይሆን በቤተክርስቲያን ውስጥ
እሺ ወንድና ሴትን እስኪ ወንድና ሴትን ለይና አሳየኝ። በቤተ ክርስቲያን
እኮ ይኸው እያነበብኩልህ እኮ ነው።
በቤተ ክርስቲያን ውስጥ አሳየኝ ወንድና ሴትን አዲሱ
35 አንደኛ ቆሮንቶስ 14:35 ላይ የጌታ ትእዛዝ እንደሆነች ነው እንደውም ጳውሎስ አስረግጦ የሚናገረው።
ኤፌሶን ላይ ደግሞ አንድ አዲስ ሰው ተፈጠረ ይላል።
እኮ ላንብብልህ፣ ከዛ አንተ ታስረዳኛለህ። ለሴት በማህበር መካከል መናገር ነውና ማንም ሊማሩ ቢወዱ በቤታቸው ባላቸውን ይጠይቁና ምን ነው አለ የእግዚአብሔር ከእናንተ ነው?
የት ላይ ነው
ቆይ ልጨርስልህ አንዴ፣ ከዛ አንተ ታስተካክለዋለህ። ወይስ እናንተ ደርሷልን? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው፣ ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይቺ የጻፈውላችሁ የጌታ ትእዛዝ እንደሆነች ይወቃል። ማንም የማያውቅ ቢኖር አይወቃል። ማንም የማያውቅ ከፈለገ አይወቃል። ግንስ የጌታ ትእዛዝ እንደሆነች ይወቃል። ከላይ ጀምሮ ስርዓት ስላለው አምልኮ እያወራ እያወራ መጣና
ለማን ነው እንደዚህ የጻፈው?
ለቤተ ክርስቲያኑ፣ ለቆሮንቶስ ቤተክርስቲያን።
ምንድን ነበር የነበረባት ችግሯ? ለምን ተጻፈ ደብዳቤው?
ለቆሮንቶስ ቤተክርስቲያን አለ። እንደዚህማ ካለ እኮ ለኢትዮጵያ እኮ መጣው እኮ ቆሮንቶስ ተብሎ ነው እንጂ ለኢትዮጵያ ተብሎ አልተጻፈም።
እሱን አላልኩም አቡሽ። ይኸውልህ ስማኝ በደንብ። የቆሮንቶስ ቤተክርስቲያን ለምን ተጻፈላት? ከምን ችግር እንድትወጣ ነው የተጻፈላት?
ምንም ስለ ቆሮንቶስ አይደለም። ቆሮንቶስ ተብሎ ነው ለእኛም የመጣው አይደለ? ለቆሮንቶስ ብቻ አትበል።
Brother ይኸውልህ የቆሮንቶስ
አሁን የዚህ ቤተክርስቲያን አካል አይደለም አንተ።
ይኸውልህ ስማኝ በደንብ ጥያቄ።
ቆይ የዚህ ቤተክርስቲያን አካል አይደለህም?
ቆይማ ስማኝ አቡሽ ተረጋጋ። ቆይ
አንድ ጊዜ እቺ አንብብልህ።
ምሳሌ ገላትያ ችግር ኖሮባት ነው
አንደኛ ቆሮንቶስ ምዕራፍ 10
ገላትያ ካለባት ችግር እንድትወጣ ነው ጳውሎስ ለገላትያ የጻፈው።
ስለዚህ
ቆሮንቶስም ላለባት ችግር እንድትወጣ ነው የጻፈው። ስለዚህ የቆሮንቶስ ችግር ምን ነበር? ይህን እንድነግረኝ ፈልጌ ነው።
እኮ ለቆሮንቶስ ብቻ ነው የተጻፈው ወይ በለኝ።
እኔ እሱን መች ጠየቅኩ? ምን ኖሮባት ነው የተጻፈው ነው ያልኩህ እኮ።
ይሄ ለሁሉም ለቤተክርስቲያን አካል ነው። በቃ እንደ ትእዛዝ ነው የተጻፈው። የጌታ ትእዛዝ ናት አለ እኮ። እዚህኛ ቤተክርስቲያን ውስጥ
እስኪ ማስረጃ ለሁሉም ነው የሚል ማስረጃ። እሺ
Okay፣ አንተ የዚህ ቤተክርስቲያን አካል አይደለህም? የቆሮንቶስ ቤተክርስቲያን አካል አይደለህም?
አብሽ የምመልሰውን ለምን አትመልስልኝ? የምጠይቅህን ቆይ፣ ጳውሎስ ስማኝ፣
እንዴ no፣ አንተ እኮ ከቤተክርስቲያን እያወጣኸው እኮ ነው እንዴ። ስለዚህ ካልተመለከተ አንተ ቆሮንቶስ already ሌሎቹን ነገሮች አይመለከቱም ማለት ነው።
ገላትያ ለማን የተጻፈው? ገላትያ ለማን የተጻፈው?
ለማንም አሁን ገላትያ ለገላትያ ቤተክርስቲያን እያልክ ለቆሮንቶስ
ይሰማል?
ቆይ ቆይ ስማኝ
ለቆሮንቶስ እያልክ
ክርስቲያን ክርስቲያን ይሰማል? አንድ ጊዜ
እንዴ ደግሞ እንደዚህ መጣ እንዴ? ለቆሮንቶስ ነው የተጻፈው።
ክርስቲያን
ስለዚህ ለቆሮንቶስ ከሆነ እኛን ለምን ይመለከተናል ታዲያ? እኛ የቤተክርስቲያኑ አካል አይደለም ማለት
እሺ ስማኝ አቡሽ ስማኝ፣ ደግሞ እኔ ላውራ። ምሳሌ በደንብ ስማኝ። የገላትያ ቤተ ክርስቲያን እኔ ከሰበኩላችሁ ውጪ መላእክትም ቢሆን እንኳን የሰበኩላችሁ የተረገመ ይሁን፣ እንደዚህ ፈጥናችሁ ወደ ልዩ ወንጌል እንዴት ገባችሁ እያለ ገላትያን ሲገስጻት እናያለን። ጳውሎስ መጀመሪያ ወንጌልን መስክሮላቸው ቤተ ክርስቲያኗን ተክሎ ሲመለስ ቤተ ክርስቲያኗ ተበላሽታለች። ከዛ ካሉበት ችግር እንዲወጣ ተጽፏል። እውነት ነው። መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ለእኛ ይጠቅመናል። ለትምህርት፣ ልብን ለማቅናት፣ ለተግሳጽ የተጻፈ ነው። ግን ገላትያ የተጻፈባት ከነበረባት ችግር እንድትወጣ ነው። ልክ እንደዚህ ሁሉ ቆሮንጦስም ችግር ስለነበረባት ነው የተጻፈው። በሰዓቱ የነበረባት ችግር ከገባ አሁን የምታወራውን ወሬ አታወራኝም ነበር።
መለከተን ለቆሮንቶስ ነው የተጻፈው እያልከኝ ነው።
ቻው በቃ።
አጠር ሳደርገው ለቆሮንቶስ ነው እንጂ እኛን አይመለከተንም ነው።
ምንድን ነው ችግሩ እኮ ነው የምልህ። ችግሩ ካላወቅኸው እኮ አሁን አይገባህም። አሁን መጽሐፍ ቅዱስ ምሳሌ የምን መጽሐፍ ነው?
ለሆኑ አይደለም እኮ ለምን አጠር ታደርግልኝ? አሁን አንተ ነህ ገና አሁን እዚህ ቆይ እኛን አይመለከተንም ለቆሮንቶስ ሰዎች ነው የተጻፈው
ሮሜ የምን መጽሐፍ ነው? ምሳሌ እኔ አላልኩም፣ እኔ አላልኩም። ለምንድን ነው በትክክል የማትሰማው?
ምንድን ነው እያልከኝ ያለው ታዲያ?
የቆሮንቶስ ቤተክርስቲያን ችግሩ ምን ነበር? የተጻፈላት ለምንድን ነው? ከምን ችግር እንድትወጣ ነው ነው ያልኩህ
ለቆሮንቶስ ቤተክርስቲያን ችግር ነው የተጻፈው።
እ?
ለቆሮንቶስ ቤተክርስቲያን ችግር ነው የተጻፈው ይሄ።
እኮ ምንድን ነው ችግሩ የነበረበት እኮ እያልኩ ነው።
እኔ ስለ ችግሩ አይደለም የምፈልገው። እኔ ደግሞ ይሄ ቆሮንቶስ የተጻፈው ለቆሮንቶስ ቤተክርስቲያን ብቻ ነው ወይ ነው እያልኩ ያለሁት።
መጽሐፍ ቅዱስ አለህ ግን አቡሼ?
ኢየሱስ እያነበብኩልህ እኮ ነው እኔ ከመጽሐፍ ቅዱስ።
መጽሐፍ ቅዱስ ማለት ምን ማለት ነው?
አይ፣ አሁን ለምን ፈራህ?
አሕዛብ ነህ አንተ አይሁድ፣ አሕዛብ ነህ አይሁድ?
አሁን ለምን ፈራህ አንተ? ለቆሮንቶስ ነው የተጻፈው ለምን አትለኝም? ባጭሩ ለቆሮንቶስ ነው ይሄ ችግር የዝሙት ችግር ስለነበረባቸው በዝሙት ስለሚቸገሩ በዝሙት ችግር ስለነበረ ለእነሱ ነው የተጻፈው ነው አይደል?
ቆይ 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 እንደ ስምህማ እንደ ስምህ አትሁን። አንተ አሕዛብ ነህ አንተ አሕዛብ ነህ፣ አሕዛብ ነህ አይሁድ ነህ?
ለምንድን ነው ጥያቄ ሌላ ቦታ ወሰድኩ? አሁን ለምንድን ነው አንተ ፈርተሃል እኮ አሁን directly ላለማውራት እንዲህ ነው የምትዞረው። ይሄ ለእኛ አይደለም የሚመለከተን ለቆሮንቶስ ቤተክርስቲያን ነው የሚጻፈው። ባጭሩ አለቀ። ለቆሮንቶስ በዝሙት ስለተቸገሩ የዛ ጊዜ ታስቦ ነው የተጻፈላቸው አትለኝም?
አሕዛብ ነህ አይሁድ ነህ ሆይ ነው የአሁኑ ጥያቄ። አንተ በስጋ ምንድን ነህ?
አሁን ስለ እኔ ምን ያደርግልሃል? ስለዚህ ስለመጽሐፉ ለምን አናወራም?
እንዴ ምን ከሁለት አንዱ ነው የምትሆነው፣ ወይ አይሁድ ነህ ወይ አሕዛብ ነህ።
አንተ የቆሮንቶስ የቤተክርስቲያን አካል አይደለም። ወይ ደግሞ አንተ እኮ የምትለው አሁን ለቆሮንቶስ ነው የተጻፈው የዝሙት የዛኔ ችግር ስለነበረባት ያች ቤተክርስቲያን ለዛች ነው ስርዓት የተሰጠው እንጂ ለእኛን አይመለከተንም ነው ባጭሩ። ልክ እንደሚሉት አሁን ሴት ልጅ ስትጸልይ እንደዚህ ሲባል ይችን ለመሸሽ የሚደረግ ነገር ምንድነው? ለቆሮንቶስ ነው የተጻፈው። ሴትዮዋ እኮ ምን እንዳሉት ከሆነ እኮ ታዲያ ለቆሮንቶስ ተብሎ ለኢትዮጵያ መንታ እንጂ ለኢትዮጵያ ተብሎ አልተጻፈም። ቆሮንቶስ እንዴ ለኢትዮጵያ ተብሎ አልመጣ፣ ለቆሮንቶስ ተብሎ ተጽፎ ነው ለኛ።
አይሁድ ነህ ከአሕዛብ ነህ? አቡሼ ምንድን ነህ አንተ? በማንነትህ ንገረኝ እስኪ። ቻው። እሺ በቃ ሶፊዬ ቻው፣ ደህና ደሩ።
በመጀመሪያ የተወራው ነገር ስለ ቤተክርስቲያን ነው፣ ስለ መሪነት ነው።
ይሰማል ይሰማል አለ አቡኬ።
ስለ መሪነት እየተወራ ስለ አዎ ይሰማኛል።
እሺ እኔ ቅድም ለማንበብ የፈለጉትን ሀሳብ አንዴ ላንብብ። አንደኛ ቆሮንቶስ ምዕራፍ 11 16 ላይ ምን ይላል መሰለ? ዳሩ ግን ማንም ሊከራከር ቢፈቅድ ከላይ የተናገረውን ማለት ነው፣ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም ይላል። ምን ማለቱ ነው?
እንዴት እንዴት? እኛ ምን የለንም?
እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም ይላል። ምን ማለቱ ነው?
እኮ ከላይ ጀምሮ እንዲህ ያለ ልማድ የለንም ነው። አዎ ልማድ የለንም ነው አይደለ?
በወቅቱ የነበረውን custom ሊያሳይ አይችልም ይህ ጥቅስ ልምድ?
አሁን ከምን ጋር ያገናኘህልኝ? አሁን ይህንን ጥቅስ ማለት ምንም በተመለከተ ነው?
አንደኛ ቆሮንቶስ ምዕራፍ 11 የሚያወራውን ያው እንግባባለን ብዬ እኮ ነው። ስለምን
አንደኛ ቆሮንቶስ ምዕራፍ 11 እና ይኸውልህ ምዕራፍ 11 እና 14 ስርዓት ስላለው አምልኮ ነው እያወራ ያለው አይደለ?
ልክ ነው። ልማድ የለንም ሲል ምን ማለት ነው?
እኔ አሁን እኮ ግራ የገባኝ ነገር ቆይ ይሄ መጽሐፍ አሁን ትክክል አይደለም፣ የተጻፈው ነገር ልክ አይደለም፣ ሴት ልጅ ላይ የተጻፈውን ጳውሎስ የጻፈውን የጌታ ትእዛዝ ናት ብሎ ያስቀመጠው ነገር ልክ አይደለም ነው እያላችሁኝ ያለሁት አልገባኝም እኔ። ወይስ ይሄ ነገር የተሻሻለ ነገር ነው ወይስ ለቆሮንቶስ ቤተክርስቲያን ብቻ ነው የተጻፈው ነው? እስቲ ይህን clear እናድርገው። አሁን
እዚህ ጋር ልማድ የለንም ካለ በወቅቱ የነበረ ልማድ ነበረ በቆሮንቶስ ቤተክርስቲያን የሚል ነገር አያስወስድህም? እንደዛ
አይ ነው ታዲያ እኮ ሁሉም እኮ የተጻፈው እኮ ሲጻፍ ለቆሮንቶስ ተብሎ ለገላትያ ተብሎ ለቤተክርስቲያኖች ነው የተጻፈው። እኛ ግን የዛ አካል ውስጥ
አይደለም። እኛ እኮ ሁሉንም እንወስዳለን። ስማኝ ወንድሜ፣ አሁን ለምሳሌ ለምሳሌ ልንገርህ brother፣ ይኸውልህ
አዎ የዛ አካል የዛ አካል ነን እኛ አሁን የዛ እዛ አካል ውስጥ አለንበት ነው።
ገባኝ። እየተማማርን ስለሆነ መጽሐፍ ቅዱስን ያው theological ትንሽም ቢሆን የሆነ ነገር አጥንተናል ብዬ አስባለሁ። ብዙ እንትን ባይል ግን መጽሐፍ ቅዱስ በሚጠናበት ሰዓት በወቅቱ ለማን የተጻፈው፣ ምን አይነት situation ላይ ነበሩ፣ ምን አይነት ልማድ ነበር ተብሎ እንደዚህ ተብሎ እንደሚጠና ታውቃለህ ብዬ አስባለሁ። አረ
እኮ ይኸውልህ አሁን ቤራዬ ይኸውልህ አሁን አንተ ግልጽ አድርግልኝ። ይሄ ቆሮንቶስ እነዚህ የተጻፉት ስለ ስርዓት አምልኮ ለነሱ ነው እንጂ በዛ ሰዓት ችግር ስለነበረባት ቤተክርስቲያኗ ለነሱ ነው እንጂ የተጻፈው አሁን ላለነው እኛ ቤተክርስቲያን አካል ልሆን ነው ይሄ ነገር እኛን አይመለከተንም ነው አይደለ የምትለኝ?
አይደለም። ይኸውልህ ቆሮንቶስ ላይ ያለ ሁሉ ስናነበው ስናጠናው ለምሳሌ ምን ይላል መሰለ ጳውሎስ ሌላ ቦታ ላይ ይህንን ጌታ አይደለም የሚለው እኔ ነኝ የሚለው የሚልበት ቦታ የለም።
አለ እኔ ነኝ እያለ ይናገራል።
በቃ አንድ እሱ ቆይ ገባኝ።
ይህን ክፍል ግን ምን አለ? እቺ የጌታ ትእዛዝ ናት አለ።
ሁለተኛ ነገር ደግሞ እዚህ ጋር ይሄ ልማድ ነው ብሎ ሲል በወቅቱ የነበሩት ክርስቲያኖች የነበሩበት ልማድ እንደነበረ ልምድ እንደነበረ የሚያሳይ ነገር አይጠቁመንም እዚህ ጋር?
እኮ እኔ እኮ አሁን እሺ እኮ አልኩህ። አሁን ያንተ ሀሳብ እንደምተረዳሁትኝ እያልከኝ ያለኸው በዛ ሰዓት የዝሙት ችግር ስለነበረ ይህንን መልእክት የጻፈው ጳውሎስ ለነሱ ነው ነው አይደለ?
አይደል? ያ ሌላ መልእክት ነው። 11 ላይ ያለውን ብቻ ነው እያወራን ያለ ነው። ሌላ ሌላ ምዕራፍ 11 ላይ ያለው መልእክት በወቅቱ ለምሳሌ ሴት ልጅ በመድረክ ላይ ወጥታ በምታገለግልበት ጊዜ ማገልገል ትችላለች በሚለው ተማምነናል።
እኮ 11 ላይ እሺ፣ 11 ላይ ያለውን ይሁን 11 ላይ
ቅድም እኔና አንተ ቢያንስ ቢያንስ ትንቢት በሚለው ቢያንስ ቢያንስ ትንቢት በሚለው
ማገልገል አይደለም ማገልገል ሳይሆን ትንቢት ስትናገርና ስትጸልይ ጸጉሯን ትሸፈን ይላል።
አዎ ቢያንስ ቢያንስ በሱ ተማምነናል ማገልገል እንዳለባት
እሱንም ጳውሎስ እሺ ቀጥል። እሺ።
እሺ አሁን ደግሞ ሁለተኛ እየተነጋገርን ያለ ነው። በዛ ሁለታችንም አንድ አይነት አቋም ካለን ማገልገል ትችላለች በሚለው አንድ አይነት አቋም ካለን፣ ሁለተኛ ደግሞ ስታገለግል ፀጉሯን ትሸፈን የሚለው ላይ ነው አሁን እያወራን ያለ አይደለም። አንደኛ ቆሮንቶስ 11ን based ሆነ ማለት ነው።
11።
አንደኛ ቆሮንቶስን based ሙሉን ወደ ሌሎቹ ምዕራፎች አይደለም እየሄድኩልህ ያለሁት። አንደኛ ቆሮንቶስ ምዕራፍ 11 ላይ ግን በእኛ እንደዚህ አይነት ልማድ አለ ብሎ ጳውሎስ እዚህ ጋር ሲናገር በወቅቱ የነበሩ ክርስቲያኖች ፀጉር አንዲት ሴት ወደ መድረክ ስትወጣ ፀጉሯን መሸፈን እንዳለባት የሚል ልማድ እንዳለ አይጠቁምህም? ይህ ክፍል ብቻ ልማድ አለ የሚለው custom ስለሚል ማለት ነው እንግሊዘኛ።
እሺ።
አይጠቁምህም የሆነ አይነት ነገር?
እኮ አሁን ልማድ አለን ሲል እሱ እኮ እየጻፈ ያለው እኮ already እኮ ለዛ ሰዓት ለነበረው ቤተክርስቲያን ነው የጻፈ ያለው አይደለ? እያልከኝ ያለው ዞሮ ዞሮ እኮ የጻፈው እኮ እኛ እኮ የምንለው እኮ የተጻፈው እኮ አሁን የመጽሐፉ እኮ ሙሉ ለቆሮንቶስ ቤተክርስቲያን ተብሎ ነው የተጻፈው መልእክቱን የላከው አይደለ?
እሱን እኮ ነው እያልኩ ያለሁት እኔ። እሺ
እዛ ውስጥ ግን እኛ ያለንበት ነው።
እኛ የለንበትም እኮ አይደለም፣ ግን ደግሞ ስናጠና የወቅቱ የነበሩበትን አገናዝበን ነው።
ስለዚህ እኮ ምንድን ነው አሁን አንተ ሀሳብህ? እሺ ብሔራዊ ስለዚህ አንተ ምንድን ነው አሁን ሀሳብህ?
ገባኝ።
እስኪ አንተ አሁን አጠር አድርገውና ሀሳብህ ምንድን ነው? አሁን እዚህ ጋር ይሄ ነገር እንደዚህ ስላለ
የእኔ ሀሳብ ምንድን ነው? እዚህ ክፍል ላይ ያለው ጳውሎስ በነበረበት ዘመን ቤተክርስቲያኒቷ በነበረችበት ዘመን የነበረ ልማድ ነበር።
እንደዚህ ስላለ
ሴቶች በሚያገለግሉበት ሰዓት ፀጉራቸውን መሸፈን እንዳለባቸው እንጂ እንደ አጠቃላይ መመሪያ ሴት ልጅ መድረክ ላይ በምትቆምበት ሰዓት or በዝማሬ በምትሆንበት ሰዓት ወይ ትንቢት በምትናገርበት ሰዓት መድረክ ላይ ግዴታ ፀጉሯን መሸፋፈን አለባት የሚል ትርጉም አይደለም እየሰጠን ያለው ነው የምልህ በአጭር ቃል።
እኔም እኮ ቅድም ያልኩት እኮ ለዚህ እኮ ነው። አጠር አድርጌ ሳስረዳ እኮ ነው ያልኩት ምንድን ነው፣ ይሄን ሲጽፍላቸው በዛ ሰዓት በነበረው ችግር አይቶ ለእነሱ ነው እንጂ አሁን ላሉት አይመለከታቸውም፣ ችግር የለውም እያልከኝ ነው።
አዎ፣ አስማማ።
አዎ፣ እኔ አያስማማኝም። ለምን መሰለህ? እኔም የዚህ አካል ነኛ። ምክንያቱም የዚህ ቤተክርስቲያን አካል ሆኛለሁ። ስለዚህ የዚህ ቤተክርስቲያን አካል እስከሆንኩ ድረስ እዚህ ላይ የተጻፈው ነገር ሁሉ ይመለከተኛል። እንደዛማ ከሆነ እየመረጥን እያወጣንማ አይ ይህንን ለነሱ ነው፣ ሌላውን ደግሞ
ገባኝ። ይሄ ለምን እንደሚባል theological በምንድን በስነ መለኮት ትምህርት ላይ አንደኛው ቆሮንቶስ ያለው የሴቶች አገልግሎት ላይ አገልግሎቱ እንዴት ይከናወን ተብሎ የተለያዩ፣ ምናልባት የፕሮቴስታንት አማኝ ትመስለኛል። ብዙ ቦታ ላይ ሴቶች እህቶቻችን በሚያገለግሉበት ሰዓት በዝማሬ ላይም ይህ ነገር ተግባራዊ ማይሆነው በወቅቱ ለነበሩት ነው ተብሎ ስለሚታመን ነው።
ስለሚታመን ነው እንጂ መጽሐፉ ግን እያለን ያለው
ገባኝ። መጽሐፉ የሚለው እንደዚህ አይደለም የሚለው ነው የሚለው እንትን ይፈልጋል፣ ውይይት ይፈልጋል። ግን አንደኛው reason የሚቀርበው custom ከምትለዋ ቃል ተነስቶ ነው።
እኮ እኔ አሁን እኔ ደግሞ እያልኩ ያለሁት እኛ በዚህ በቤተክርስቲያናችን ወይ ደግሞ በዚህ በቆሮንቶስ ቤተክርስቲያን ያለው ነገር ሁላ የዛ አካል እስከሆንን ድረስ፣ እኛ የዛ አካል እስከሆንን ድረስ እዚህ ውስጥ ያለው ነገር ሁላ እኛንም ይመለከተናል ነው።
አንደኛው
አይ ለእነሱ ነው የዛን የተጻፈው ተብሎ ምንተው ከሆነ፣ እየመረጥን የምናወጣ ከሆነ ወይ ሁሉንም አይመለከተንም ብለን ነው መተው ያለብን እንጂ አይ ይችኛዋ ክፍል የዛ ሰዓት በነበረው ችግር የተጻፈች ናትና እኛ ከዛች አካል ውስጥ ስላልነበርን እችን እናወጣታለን። አይ ይችኛዋ ደግሞ እኛ እዛ አካል ውስጥ ስለሆነ እቺ ትጠቅመናለች፣ እኛ እንያዘው እያለን እየቀጠለን ነው። እሱ እኮ ምን አለ መጨረሻ ላይ እኮ የስርዓት አምልኮ አለ አለና እኮ ጳውሎስ እኮ እስከ 14 ድረስ ሄደና እኮ እቺ የጌታ ትእዛዝ ናት እኮ አለ።
ችግር የለውም። ይኸውልህ
ጨረሰ እኮ፣ የጌታ ትእዛዝ
እሱን ሲል ምን ለማለት ፈልጎ ነው የሚለው ጥናት ይፈልጋል ነው። ግን ልማድ የሚለውን ገባኝ brother።
የቤተ ክርስቲያኗ ዋናው ራስ የቤተ ክርስቲያኗ ዋናው ራስ
ልማድ የሚለውን ግን እየው ነው ምልክ እኔ ልማድ የሚለውን እየው።
ይኸውልህ፣ ለምሳሌ ጳውሎስ ይኸውልህ ከሱ ቢሆን እቺ የኔ ናት ይላል አይደል? እንዳልከው ከዚህ ቤት እቺ የኔ ናት ይላል።
እ?
እቺ የኔ ናት ይላል። እዚህ ጋር ግን ምንድን ነው ያለው? ስርዓት አምልኮ ነው የሚያወራው። ስለ ስርዓት ስላለው አምልኮ ነው ባጭሩ። ስለ ሴቶችም የሚያወራው ስለ ወንዶችም የሚያወራው ስርዓት ስላለው አምልኮ አወራ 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 አወራና ከሱ እንዳልሆነ ከዋናው ከቤተ ክርስቲያኑ ራስ እንደመጣ የጌታ ትእዛዝ ናት አለ። እቺ የኔ አይደለችም አለ፣ የጌታ ትእዛዝ ናት። የሚያውቅ ከፈለገ ይወቃል። ይሄ ማለት የሚፈልግ ከሚሰማ ከፈለገ ያድርገው፣ የማይፈልግ ከሆነ አታድርጉት ነው። ግን እቺ ስርዓት ስላለው አምልኮ ነው ሙሉን እያወራ ያለው ስለዚህ ነገር ላይ።
ስለዚህ አንተ እያልከኝ ያለው brother ያው በመሰማማት እየተነጋገርን ነው ብዬ ነው። አንተ እያልከኝ ያለው ልማድ የሚለው ሌላ ትርጉም ነው ያለው እንጂ በወቅቱ ያለውን ልማድ የሚያሳይ አይደለም እያልከኝ ነው ያለው። እኔንም ይመለከተኛል እያልከኝ ነው ያለው።
አዎ፣ ስለ ልማድ ሲያወራ
ስለዚህ ሴቶች በሚያገለግሉበት ሰዓት ሁሉ ፀጉራቸውን ተሸፍነው ነው ትንቢት መናገር ያለባቸው እያልከኝ ነው።
ያ ሴት ልጅ እኔ አሁን ለምሳሌ ስትጸልይ ወይ ደግሞ ትንቢት ስትናገር ፀጉሯ እንድትሸፈን እፈልጋለሁ። እኔ በዚህ ህብረት ውስጥም አሁን መካተት አልፈልግም። ለምሳሌ በእኔ ሀሳብ እና አሁን እንደ ፕሮቴስታንት እኔ አሁን ለምሳሌ ሴት ልጅ ስትጸልይ ወይ ደግሞ ትንቢት ስትናገር ፀጉሯ እንድትሸፈን እፈልጋለሁ። ምክንያቱም መጽሐፉ ስለሚል። በቃ ሌላው pulpit ላይ ገብታ ደግሞ እንድታስተምርም እኔ አልፈልግም ሴት ልጅ፣ ምክንያቱም ስለማይል መጽሐፉ በቃ ስለማይል። እንደዚህ ከሆነ እኛ ሆነን እኛ
ስለዚህ ትንቢት የሚለው ለምሳሌ አሁን ይሄኛውን ሀሳብ በክፍት አድርገን ትተነዋል ማለት ነው። እኔ ልማድ ከሚለው ነው የተነሳሁት። አንተ ደግሞ ትእዛዝ የሚል አለ ብለኸኛል። ያ ክፍል ያኛውን ቁጥር አሁን ያልከው ትእዛዝ የሚለው ቁጥር ምዕራፍ ስንት ቁጥር ስንት ላይ ነው የሚገኘው?
ይኸውልህ ከ11 ጀምሮ ስለ ስርዓት አምልኮ ያወራና 14 ላይ ይመጣና ስለ ከ14 ጀምሮ ከአንድ ጀምሮ ያነበዋልልህ። እንዳነብልህ ከፈለክ ላንብበው።
አንብበው።
Okay፣ ቆይ ከ26 ጀምሮ ላንብብልህ።
ምዕራፍ ስንት? 11?
14፣ ምዕራፍ 14 ከ26 ጀምሮ።
14፣ 11 ላይ ነኝ እኔ ግን ያለሁት። 11 ከ11ን አልፈ 12ን አልፈ 13ን አልፈ 14 ላይ ነው ያለኸው ማለት ነው። እኔ 11 ላይ ነኝ ያለሁት። 11 ላይ ካለ ታሳየኝ።
አንድ አይነት እኮ ነው። 11 ማለት ያው ስርዓት ስላለው አምልኮ ነው። 14ም ስርዓት ስላለው አምልኮ ነው።
11ን ዘጋዋ እዚህ ጋር ቁጥር 16 ላይ ዘጋው እኮ።
እኮ 11 ምን ብሎ እሺ፣ 11 ላይ እናንብበው።
ልማድ የለንም።
11 ላይ እናንብበው።
11 ላይ ያሳየኝ ነው። እኔ 11 ላይ ነው ስለ አለባበስ እያወራን ያለን።
11 ላይ ይኸውልህ ወንድሞች ይላል። ለምሳሌ ወንድሞቼ ከሁሉ
ቁጥር ስንት ላይ? ቁጥር ስንት ላይ?
11 ከ2 ጀምሮ ማለት ነው።
እሺ አንብብ።
ወንድሞቼ ይላል በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወገን ፈጽማችሁ ስለያዛችሁኝ አመሰግናለሁ ይላል። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ይላል። ስለዚህ አሁን በአንተ ሀሳብ ተከናንቦ የሚያስተምር እና የሚጸልይ ችግር የለበትም ነው።
ቀጥል ቀጥል። ምዕራፉን
እሺ፣ ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። ሴት ከወንድ ናት እንጂ ወንድ ከሴት አይደለምና። ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። ነገር ግን በጌታ ዘንድ ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ሁሉም ከእግዚአብሔር ነው። በእናንተ በራሳችሁ መካከል ፍረዱ። ሴት ራሷን ሳትሸፍን ወይ እንደ እግዚአብሔር ልትጸልይ ይገባታልን? ወንድ ጠጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? ጠጉሯ መጎናጸፊያ ሊሆን ተሰጥቷታልና። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም እያለ ነው። በቃ ልከራከር ብትፈልግ እንደዚህ አይነት ልማድ እኮ የለንም እያለ ነው።
ልክ ነው እኮ ይላል አቡሽ፣ ይላል እኮ።
ስለዚህ
አንተ ያልከው ቅድም ያልከው 14 ላይ ነው ያለው። ይህን ጥቅስ እኮ ከቅድም ጀምሮ እኔ ስጠቅሱ የነበረ ነው። ቁጥር 16 ላይ እንዲህ ያለ ልማድ የለንም ከሚል concept ነው። ሴቶች በሚያገለግሉበት ሰዓት ፀጉራቸው ይሸፈን አይሸፈን የሚለው debate በአብዛኛው የፕሮቴስታንት church ላይ የማታየው ከዚህ ሀሳብ ነው የምልህ። አንደኛ
ያለው እኮ እዚህ ጋር እኮ ያለው ምን መሰለህ እኮ እዚህ ጋር እኮ ያለው እኮ አሁን እኮ ዳሩ ግን ማንም ሊከራከር ቢፈቅድ አሁን በእኔና ባንተ አሁን ክርክር አለ አይደለ?
ልክ ነው።
ከላይ እስከ ታች ስላነበብኩትና በዚህ ነገር ሊከራከር ቢፈቅድ ወይም ደግሞ የእግዚአብሔር አብያተ ክርስቲያናት፣ የእግዚአብሔር ነው እኮ ያለው፣ የእግዚአብሔር አብያተ ክርስቲያናት እንዲህ አይነት ልማድ የለንም።
ልክ ነው።
ተከራከር
በወቅቱ የነበሩት የእግዚአብሔር አብያተ ክርስቲያናት ማለቱ ነው አውዱ የሚለው ነው። አሁን በቃ እኔ ምልክ ይኸውልህ አንተ የምትለው 14 ላይ ያለ ነው።
እኮ ስለዚህ
እኛ ስለ አለባበስ
No, ይሄ ክፍል ራሱ እኮ አሁን ምን እያለ እኮ ነው? እኔ እኮ ነው የሚደግፈው። ይሄ እኮ እያለ ያለው እኮ ጳውሎስ እያለ እኮ ያለው ልማድ የለንም እንዲህ አይነት ልማድ ካላችሁ
ልማድ ምን ማለት ነው? እንግሊዘኛው አለክ? እንግሊዘኛው አለክ? እንግሊዘኛው አለ?
ምን ያደርግልናል? ያው አማርኛው አይግባባንም። በአማርኛ እየተግባባን
እሺ ልማድ የሚለው ቃል ነው። ብዙ ፕሮቴስታንት ላይ ወይ ወንጌላውያን church ላይ አንደኛው የሚነሳው ሀሳብ ይሄ ነው። ይህንን ሀሳብ ይኸው ነው። በቃ ሌላ ጥቅስ እኮ የለውም።
እኮ አሁን እዚህ ጋርም እኮ አንተ አሁን እሺ እንደው አይ እዚህ ጋር የክፍል ራሱ አንተን ይደግፍህና እንሂድ ይባል አይደግፍህም። አድርገን አንደኛ ነገር እንደው ላለመከራከር እንለፈው። ምን አለ እዚህ ጋር? ዳሩ ግን ማንም ሊከራከር ቢፈቅድ ነው ያለው። በዚህ ሀሳብ ላይ ሊከራከር የሚፈቅድ ካለ እኛ ጋር ግን ወይም ደግሞ የእግዚአብሔር አብያተ ክርስቲያናት ላይ፣ እንግዲህ የእግዚአብሔር ቤተ ክርስቲያን የምትባለው ላይ እንዲህ ያለ ልማድ የለም።
ይኸውልህ እኔ የምለውን ስማኝና ከዛ በኋላ እንትን እሺ አቡሽ ይኸውልህ ስማኝና በቃ ተሳስቷል ብለህ ካሰብከው ተሳስቷል ብለህ እንትን በለው ነው።
ሴት ልጅ ሳትሸፍን ሴት ልጅ ሳትሸፍን እሺ
ወደ ሌላ ሀሳብ እንሂድ። ምናልባት ፓስተር ሶፊ ድምፅ ካላሰማ ሁላችንም ሊያወርደን ይችላል። እንትን እንለዋለን። ችግር የለውም። አሁን እዚህ ጋር ይኸውልህ ችግር የለውም።
በልዩነት አንድ መቀጠል እንችላለን።
እየሰማኝ ከሆነ ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም። እኛ ያለው ጳውሎስና ከእሱ ጋር ያሉትን ነው። የእግዚአብሔር አብያተ ክርስቲያናት ያለው እውነት ነው። ጳውሎስ በነበረችበት የነበሩትን አብያተ ክርስቲያናትን የሚወክል ነው። እውነት ነው። የእግዚአብሔር አብያተ ክርስቲያናት ናቸው። በዛ ወቅቱ ግን የነበሩት እንዲህ ያለ ልማድ የለንም። ልማድ የሚለውን እንድትይዘው ነው። አይ ይሄ ነገር አያሳምንንም፣ በወቅቱ ያለውን ነገር አያሳይም ካልከው ከዚህ በላይ እንትን ማለት አልፈልግም።
በልዩነት አንድ መሆን እንችላለን። ግን የሚለው ምን መሰለህ ጳውሎስ
Okay በቃ ይሄ ነው አንደኛው ሀሳብ ይሄ ነው። ሁለተኛው ሀሳብ ደግሞ ለምሳሌ ብዙ ጊዜ ወንድ የሴት ራስ ነው ሲባል ምን ማለት ነው? ወንድ የሆነ ሁሉ የሴቶች ራስ ነው ማለት ነው?
አይ እሱን እኮ ቅድም ስናገር ነበር። እኔ አሁን በእንደዚህ አይነት ቅድም እያብራራው ነበር። ይሄ ነገር ይሄ መገዛት ወይ ወንድ የራስ ነው ሲባል የበላይነትን ለማሳየት የሚደረግ አይነት ነገር አይደለም።
አይደለም አይደለም፣ አቡሽዬ ለማለት የፈለግኩት ባል ነው የሚስት ራስ የተባለው። ተረዳኝ። አንድ ወንድ ልጅ የሁሉም ሴቶች ልጆች ራስ ሊሆን አይችልም።
ባል ነው እኮ።
የመጽሐፉን ሀሳብ ስታየው ባል አዎ።
አዎ እኮ ለሚስቱ ነው ራስ የሚሆነው።
ስለዚህ አሁን አንዳንድ ጊዜ ምን አለ መሰለ፣ አንድ ወንድ የተባለ የሴቶች ሁሉ ራስ የሆነ የሚመስለዋል። አንደኛ።
አይ
ሁለተኛ ነገር ደግሞ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ ሴት ልጅ ማስተማር አትችልም ደግሞ ብለካል። ቅድማ መተንበይ እንጂ መጸለይ እንጂ ማስተማር አትችልም ብለካል አይደል?
በግልጽ ነው ያስቀምጠው።
አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26ን አንብብልኝ እስኪ።
አንደኛ ቆሮንቶስ ምዕራፍ 14።
14 26።
እንግዲህ ወንድሞቼ የሚለው ነው።
አዎ።
እንግዲህ ወንድሞቼ ምንድን ነው? በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው፣ ሁሉ ለማነጽ ይሁን ይላል።
እሺ፣ አሁን እንግዲህ ወንድሞቼ ምንድን ነው በምትሰበሰቡበት ጊዜ ለአንዱ ነው የሚለው ለእያንዳንዱ ነው የሚለው?
ለእያንዳንዱ።
እሺ፣ በምትሰበሰቡበት ጊዜ በሚለው ውስጥ ሴቶችም ወንዶችም አሉ አይደል?
አይ፣ ወንድሞች ወይ ነው ያለው። ወንድሞች ነው።
ገባኝ። መጽሐፍ ቅዱስ ገባኝ። መጽሐፍ ቅዱስን ስታጠና ብዙ ጊዜ ወንድሞች ሆይ ወንድሞች ሆይ እያለ ይናገራል። ለምሳሌ እዛው ቁጥር 20 ላይ ስታይ ወንድሞች ሆይ በአእምሮ ሕፃናት አትሁኑ ሲል ለወንዶች ብቻ ነው ለሴቶችም ለጉባኤው አጠቃላይ?
አይ፣ እዚህ ጋር አሁን ወንድሞች ሆይ ሲል እንግዲህ አሁን እዚህ ጋር ወንዶችን ነው የሚለው።
የመጽሐፍ ቅዱስን ጥናት ነው። አሁን መጽሐፍ ቅዱስን ስታጠና ገባኝ።
ወንድሞቹ ነው የሚላቸው። እሺ፣ በዚህ ደግሞ እንትን የማትል ከሆነ ግን ከላይ ጀምሮ ነው እሱ የሚገልጸው እኮ። መጀመሪያ ሴቶችን እኮ ጨርሶ ነው የሚመጣው እኮ።
የቱ ጋር ነው ሴቶችን የጨረሰው? ምዕራፍ 11 ላይ?
No, 14፣ okay።
14 ላይ ይኸውልህ መጽሐፍ ቅዱስ ወንድሞች ሆይ ብሎ ሲናገር ብዙ ቦታ ላይ እዚህ ጋር የተለያየ ቦታ ላይ አንብበ ይኸው ወንድሞች ሆይ ወንድሞች ሆይ ብሎ ሲናገር ሴቶችንም ጉባኤን ነው አይደል እየጠቀሰ ያለው?
አንድ ላይ ጨርሶ ከአሪያ መጨ 35 ላይ እኮ ለሴት ግን ለሴት ይልና ይለየዋላ።
20 ላይ ወንድሞች ሆይ፣ እሺ ገባኝ። 20 ላይ ወንድሞች ሆይ ይላል።
እኮ
20 ላይ ወንድሞች ሆይ ሲል ቆሮንቶስ ላይ ላሉት አጠቃላይ ጉባኤ ነው የሚናገረው ወይስ ለወንዶች ብቻ ነው?
ወንድሞች ሆይ ሲል አሁን እዚህ ጋር ለወንዶች ብቻ እየተናገረ ወንድሞች ሆይ ሲል ወንድሞች ወንዶች ናቸው። ወንድሞች ሆይ።
ቁጥር 20 ላይ እስቲ አንብበው ቁጥር 20።
ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰለ ሁኑ ይላል።
ይሄ ለወንዶች ብቻ ነው?
አዎ፣ ይሄ አሁን ይሄ ክፍል እያለ እየተናገረ ያለው ስለ ልሳን፣ ስለ ስጦታ፣ ስለ እንትን ስጦታ ነው የሚናገረው። የትንቢት የልሳን ስጦታዎች ክፍል ነው እኮ ይሄ። ምዕራፍ 14 ላይ ከ1 ጀምሮ እያነበብነው ስንመጣ
No, የእኔ ጥያቄ በጣም ብዙ ቦታ መጽሐፍ ቅዱስ ላሳይ ይችላል።
አንዳንድ ጥቅሱን እያወጣህ ነው አንተ። አሁን አንዱ አንዷን ጥቅስ ታወጣና ከላይ ያለውን ነገር ማንበብ አትፈልግም እንዴ? ከላይ ይነበብ።
No, እሱን እኮ አይደል እያወራሁት ያለው፣ ስለ ወንድሞች ሆይ እኮ ነው።
አይ እኮ ስለ ወንድሞች ሆይ ሲል ለማን ነው እያወራ ያለው?
ይኸው ምዕራፍ 15 ቁጥር 1 ላይ አለ፣ ምዕራፍ 14 ቁጥር 20 ላይ አለ።
ለማን ነው እያወራ ያለው?
ወንድሞች
እዚህ ጋር አሁን ትንቢትና ልሳን ስለመስጠት ነው። እዚህ ጋር ስለ ስጦታ ነው እንጂ እያወራ ያለው።
ወንድሞች ሆይ ብሎ ሲናገር ይህ ክፍሉ አጠቃላይ ወንድሞች ሆይ ብሎ ሲናገር ስለ ጉባኤ ነው እየተናገረ ያለው። ስለ ወንዶችም ስለ ሴቶችም በቆሮንቶስ ስላሉ ክርስቲያኖች ነው አጠቃላይ እየተናገረ ያለው ነው የምልህ።
እኮ እዚህ ጋር እየተናገረ ያለው ስለ መሪነትና ስለ ሴት አገልጋይነት አይደለም። ስለ ትንቢትና ስለ ልሳን ስጦታዎች ነው። ስለ ስጦታዎች ነው እየነገራቸው ያለው እዚህ ክፍል ላይ ከ1 ጀምሮ።
ስለዚህ 26 ላይም ያለው ወንድሞች ሆይ የሚለው ስለ እየተናገረ ያለው ስለ ወንዶች ብቻ ነው።
እዚህ ጋር ደግሞ ከ26 ጀምሮ ደግሞ የሚያወራው ስለ ስርዓት ስላለው አምልኮ ነው አሁንም እያወራ ያለው። ስለዚህ ወንድሞች ማንን እንደሆነ በግልጽ ይናገራል እኮ።
ነው ግን አሁን እሺ ሌላ ክፍል ላይ ልምጣ።
ለወንዶች እንደሆነ እኮ No, ለምንድን ነው ሌላ ክፍል የምትሄደው አንተ?
እሺ ሌላ ክፍል ላይ ልምጣ። ሌላ
እንዴ አሁን ለምን ሌላ ክፍል ትሄዳለህ? በመዞር ልንጨርሰው ነው እንዴ? በመጀመሪያ እኮ በግልጽ የተቀመጠ ክፍል አለ እኮ። አሁን ካነሳው ክፍል ጀምሮ እኮ ስናነበው እኮ ሴቶችን እንዳያስተምሩ ይናገራል እዚህ ጋር በግልጽ ከ34 እስከ 35። ለምን አናነበውም ከላይ ጀምሮ? እንግዲህ
ይሄ 26 ላይ ወንድሞች ሆይ የሚለው ለማን ነው እኮ ነው እኔ የምልህ። ለወንዶች ነው።
አንዳንድ ጥቅስ እያወጣ አውዱን እያነበብከው ስትመጣ ለማን እንደሆነ ይገባሃል። ለማን ነው ይህ ክፍል? አሁን ለወንዶች ለሴቶች
እሺ ለማን ነው? አንተ አውዱን አንብብልኝና ለማን ነው? አውዱን አንብብልኝ።
በቃ ይኸውልህ እንግዲህ ወንድሞቼ ይላል ምንድን ነው አለ፣ በምትሰበሰቡበት ጊዜ አለ መዝሙር አለ፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው፣ ሁሉ ለማነጽ ይሁን አለ።
ለማን ነው?
ከዛስ በልሳን የሚናገር ቢኖር ሁለት ወይ በሶስት ሆነው በተራቸው ይናገሩ፣ አንዱ የሚተረጉም አለ። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። አሁንም ወንድን እየወከለ ነው። በማህበር መካከል ዝም ይበል ነው የሚለው። ዝም ይበሉ አይደለም ያለው። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎቹም ይለዩአቸው ይላል። በዚያ ለሚቀመጥ ሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል ይላል። ሁሉም እንዲማሩ፣ ሁሉም እንዲመክሩ፣ ሁላቸውም በእያንዳንዳቸው ትንቢት ልትናገሩ ትችላላችሁ። የነቢያት መናፍስት ለነቢያት ይገዛሉ። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳት አብያተ ክርስቲያናት ሁሉ እንዲህ ነው። ሴቶች በማህበር ዝም ይበሉ አለ። ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልፈቅድላቸውምና ለሴት በማህበር መካከል መናገር ነውና ማንም ሊማር ቢወድ በቤታቸው ባሎቻቸውን ይጠይቁ አለና ምን ነው አለ። የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ይደርሷልን? ማንም ነቢይ ወይ መንፈሳዊ የሆነ ቢመስለው ይህቺ የጻፈችላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ ይላል። ስለዚህ አወራና አወጣቸው ሴቶቹን። በቃ እዚህ ጋር 34 እና 35 እና ለየው። በቃ ሴቶች በማህበር ዝም በሉ አለ። ግን ሙሉን ስታነበው ስለ ወንድ ነው። ዝም ይበል እያለ ነው የሚያወራው። ዝም ይበሉ እያለ አይደለም። በልሳን የሚናገሩ ወይም ሁለቱ ቢበዛ ሶስት ሆነው በተራቸው ይውጡ አለ።
አቡሽ ሀሳብህን ተናግረሃል ብዬ ነው። እሺ አቡሽ፣ አሁን አንተ እያልከኝ ያለከው ቅድም ምን አልከኝ? ሴት በማህበር መካከል ትንቢትን ልትናገር ትችላለች፣ ጸሎትን ልትጸልይ ትችላለች፣ ግን ፀጉሯን ተሸፍና አልከኝ አይደል?
በማህበር አይደለም ያልኩ። ሴት ልጅ ስትጸልይ እቤቷን ብትሆን ፀጉሯን ትሸፍን ነው።
ቅድም እኮ ትንቢት መናገር ትችላለች ተባብለን እኮ agree ያደረግን እኮ።
ትንቢት ስትናገር እኮ ትንቢት መታ እኮ ለጉባኤ አይልም። አሁን ለዛ አይልም። እምት የሚለው ምንድን ነው? በአጭሩ የሚለው መጽሐፉ ምንድን ነው? ሴት ልጅ ስትጸልይ ወይ ትንቢት ስትናገር ፀጉሯን ትሸፈን ነው። ጳውሎስ እዛ ጋር እኮ እንትኑ
የምትናገረው የት ነው? ጉባኤ በቤቷ ውስጥ ሆና ነው?
ቆይ እንዴ ሴት ልጅ ቤቷ አትጸልይም እንዴ?
ሴት ልጅ ቤቷ ውስጥ አትጸልይም አላልኩም። ሴት ልጅ ስትጸልይ የሚለው የት ነው?
እኮ ስትጸልይ እኮ አሁን ሴት ልጅ ቤቷን ቢሆን ቤቷን ስትጸልይ
ስትጸልይ አቡሽ ስትጸልይ የሚለው የት ነው እኮ? ቅድም ተስማማን እኮ በጉባኤ ተባብለን እኮ ጨረስን።
ጉባኤ መካከል ትንቢት ቢኖርባት አሁን በመካከል ለምሳሌ እየተማረች ትንቢት ቢመጣላት ለዛ ለጉባኤ መልእክት ቢመጣላት ያንን መልእክት ተናግራ ትውረድ ነው። ፀጉሯን ተሸፈና አለቀ። ሌላ እኮ ተረት አለቀ።
በቃ አሁን እዚች ጋር አቡሽ እዚች ጋር ያዝልኝ፣ እዚች ጋር ያዝልኝ።
አሁን እዛ ጋር ምንም ነገር
እሺ ተናግራ ፀጉሯን ተሸፍና ተናግራ ትውረድ ነው አረ በጉባኤ።
አለቀ።
በጣም ጥሩ። እሺ እዚህ ጋር ቁጥር 30 ላይ ምን ይላል? ምን ይላል መሰለ? ዝም ትበል የሚል አላነበብክም? እዚህ ጋር ሴቶች በማህበር ዝም ይበሉ የሚል አላነበብክም? ታዲያ ያና የኛው እንዴት አገናኘከው? ትንቢት ላይ ሲሆን ትናገር፣ ሌላ ቦታ ላይ ደግሞ ዝም በል የሚለው እንዴት ነው የምታስማማው? አሁን ነግረከኛል።
ቦታ ነው። ሴትዮዋ በመሀል እየተማረች ካለ ልጅቷ ወይ ደግሞ ሴቷ በመሀል በጉባኤ መካከል እየተማረች ካለች በመሀል ትንቢት ከመጣላት ለዛ ጉባኤ ተነስታ መልእክቱን ነው የምታስተላልፈው። በቃ እንደዚህ አይነት መልእክት መጥቶልኛል ተናግራ ነው የምትወጣው።
ዝም ትበል ይላል እዚህ ጋር። አሁን እኮ ወንድሜ፣ አሁን አንተ በምትለው ፍቺ ከሄደ
እሺ ይሄን ላስረግጥ፣ ልታስተምር እኮ ነው የሚለው። የዚህ ፍቺ እኮ ጢሞቴዎስ ላይ ስትሄድ እኮ ለሴት በነገሩ ላይ የተገዛች በዝግታ ትማር፣ ሴት በዝግታ ትኑር እንጂ ልታስተምር ነው የሚለው። ወይም በወንድ ላይ ልትሰለጠን አልፈቅድም። እንዴ በግልጽ እኮ አስቀምጦታል። ልታስተምር ወይም በወንድ ላይ ልትሰለጠን አልፈቅድም ነው የሚለው። የዚህም ፍቺ ስትመጣው በቃ ሴት በነገር ሁሉ እየተገዛች በዝግታ ትማር ይልና ሴት ግን በዝግታ ትኑር እንጂ ልታስተምር ነው የሚለው። ማስተማርና ትንቢት መናገር የተለያየ ነው። ወጥታ pulpit ላይ ለምሳሌ mic ይዛ አሁን እንደሚያስተምሩ ሴቶች እንድታስተምር አልፈቅድም ነው። በቃ መልእክት አስተላልፎ መውረድ ግን normal ነው። ትወጣለች፣ ከመጣላት ነው እሱ ነው ትንቢቱ ለጉባኤ ተናግራ ትወርዳለች፣ ፀጉሯን ተሸፍና አለቀ። ስትጸልይ ግን ቤቷም ሆና ስትጸልይ ፀጉሯን ተሸፍና ትጸልይ ነው። በቃ ቤትም ብትሆን እግዚአብሔር ነው የሚያት፣ ጸልያ ትሸፈን ነው። ጳውሎስ እዚህ ጋር ራሱ motive የሆነ ደስ እያለው አይመስልም። ለምሳሌ ይህን እንኳን ለማድረግ እንደው ቢሆን እንኳን ነው እንደው ባይሆን ደስ ይለዋል፣ ቢሆን ግን እንደዚህ ታድርግ ነው። ገባ? ስለዚህ ወንድ ልጅም ደግሞ እንደተላጨ ይሆናል። ፀጉሩን አስረዝሞ ቢሆን እንደ ሴት ይሆናል። አይላጭም፣ ማነው አያሳድግ ፀጉሩን ነው። ስለዚህ ልታስተምር ነው እና ልታስተምር pulpit ላይ ወጥታ mic ይዛ
ዝም ይበሉ የሚለው እኮ ነው ያልኩህ አቡሽዬ። ቁጥር 34 ላይ
ይኸውልህ እኔ አሁን እኮ አመጣሁልህ እኮ የእሱ ፍቺ ይኸውልህ ጢሞቴዎስ ላይ ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም ወንድ ላይ ልትሰለጥን አልፈቅድም ነው የሚለው። በጉባኤ በማህበር ሲል በጉባኤ መካከል ዝም ትበል ሲል በጉባኤ መካከል ተነስታ ዝም ብላ እኔ ላስተምር፣ እኔ ልናገር፣ እኔ ላውራ አትበል ነው እንጂ መልእክት ከመጣላት መልእክቱን አስተፋፍላ ፀጉሩን ተሸፍና አስተላልፋ ያን መልእክት ትውረድ ነው። ግን ማስተማር አትችልም።
ስለዚህ ዝም ትበል የሚለው ከማስተማር ጋር የተገናኘ ነው ነው የምትለኝ?
በጉባኤ በማህበር መካከል ነው የሚለው። ለሴት ሴት በማህበር ዝም ይበሉ፣ ሴት በማህበር ዝም ይበሉ ሲል በጉባኤ መካከል ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ።
አዎ በጉባኤ መካከል። እኔ ደግሞ አሁን አንተ በምትለው logic ከሄድኩኝ ዝም ይበሉ ካለ መተንበይም አይችሉም፣ መጸለይም አይችሉም፣ ማስተማርም አይችሉም።
ዝም ይበሉ ሲባል እኮ ትንቢት መናገር እኮ ዝም ከማለት ጋር አይደለም። ይኸውልህ ዝም ይበሉ ሲል እኮ ዝም ይበሉ ሲሉ አታስተምሩ፣ pulpit ላይ ወጥታችሁ ቆማችሁ በጉባኤ መካከል በማህበሩ መካከል ይዛችሁ mic ይዛችሁ አታስተምሩ፣ ልታስተምሩ አልፈቅድም ነው። ዝም ይበሉ ማለት
ትንቢት ውስጥ ትምህርት የለም።
እ?
ውስጥ ለምሳሌ የኢሳያስ መልእክት፣ የኢሳያስ ትንቢትን ስታይ፣ የኤርሚያስ ትንቢትን ስታይ፣ ታላላቅ ነቢያቶችን መጽሐፍ ቅዱስ ላይ ስታይ እነሱ በትንቢት ውስጥ ያስተማሩበት ነገር የለም?
ያስተምሩ ወንዶች ናቸው እነሱ።
እኮ no, ትንቢት ይናገር በትንቢት ውስጥ ነው የምልህ።
እነሱ ተፈቅዶላቸዋል። አስተምረው ከፈለጉ አስተምረው
በትንቢት ውስጥ ትምህርት የለም።
ያስተምሩ ወንዶች እኮ ወንድ ስለሆኑ አስተምረው ትንቢት ይናገራሉ። ችግር የለም። ትንቢት ይናገራሉ። በመሀል ከመጣላቸው መልእክት ለጉባኤ ይናገራሉ። ሴት ልጅ ግን በመካከል ቁጭ ብላ፣ ሴት ልጅ ለምሳሌ ከወንዶች ላይ ነው እኮ፣ በወንዶች መካከል ነው እንጂ እኮ ሴት ልጅ ለምሳሌ በሴቶች መካከል ማስተማር ትችላለች። በሴቶች መካከል ሴቶች ከሆኑ ሴቶች ባሉበት ላይ ትንቢት ተናግራ ልታስተምርም ልትናገርም ትችላለች። በወንድ ላይ ነው ያለው። ወንድ ባለበት ጉባኤ ላይ ግን ሴት ልጅ
ኤፌሶን 4:11 ምንድን ነው የሚለው ታውቀዋለህ ብዬ አስባለሁ።
ቆይ አንተ አሁን እኔ የምትለው ባጭሩ ይሄ መጽሐፍ ትክክል አይደለም ነው?
አይደለም፣ ትርጓሜው ላይ ነው።
እኮ ትርጓሜው ምንድን ነው? በግልጽ የተጻፈ ልትሰለጥን አልፈቅድም እያለ ምንድን ነው ትርጓሜው? አሁን ትርጓሜው
ምን ማለት ነው? ልሰለጥን አይፈቅድም ሲባል ምን ማለት ነው? ለምን መሰለህ እንደዚህ የምልህ፣ አንድ መጽሐፍ ክፍልን ስናጠና ከሌላው መጽሐፍ ክፍል ጋር አስማምተን ነው። ለምሳሌ ኤፌሶን 4:11 ላይ ለቤተ ክርስቲያን ሰጠ ከሚለው ከአምስቱ ስጦታዎች አንደኞቹ መምህራን ናቸዋል።
እሺ።
ስለዚህ አምስቱ ስጦታዎች የተባሉት ሐዋርያነት፣ ነቢይነት፣ መጋቢነት፣ ወንጌላዊነትና አስተማሪነት፣ እነዚህ አምስቱ ለቤተ ክርስቲያን ሰጠ ነው የሚለው። ስለዚህ የሚሰጡት እነዚህ አምስቱ ስጦታዎች ነቢይነት ብቻ ሲሆን ነው ከአራቱ ለወንዶች ተሰጥተው ነቢይነት ብቻ ሲሆን ነው ሴት የምትሆነው?
እንዴ ጸጋ ስጦታ እኮ ሊኖራት ይችላል። ጸጋ ስጦታ ተሰጥቶታ ይችላል። ግን በሴቶች መካከል ያለን ጸጋ ስጦታ
ማስተማር እንዴት አይሆንም እኮ? አሁን logic ኡን እኮ ነው የምልህ። ለምሳሌ ነቢይ ሀና የምትባል ነቢይ እንደነበረች ታውቃለህ?
Logic አይደለም። አሁን logic የምታወራ ከሆነ ይኸውልህ ብሔራዊ logic ከሆነ logic አይደለም።
No, ሀና የምትባል ነቢይ እንደነበረች ታውቃለህ አይደል? ሀና የምትባል ነቢይ
Logic ከሆነማ ዝም ብዬ እኮ ነው የምደግመው። Logic አይደለም። እኔ በመጽሐፉ መጽሐፉ
No እንዴ መሰላ ምክንያታዊ እንሁን ለማለት ነው። አሁን ለምሳሌ ሀና የምትባል ነቢይ ነበረች አይደል?
ምንም ምክንያት አይደለም። መጽሐፉ
ሀና የምትባል ነቢይ ነበረች መጽሐፍ ቅዱስ
እኔ ነብይ የለም አልኩ እንዴ? ስለ ነብይ እኮ አላወራሁም። ነብይ እኮ አለ። ነብይ
አስተማሪ እንዴት አይሆንም? እሺ ነቢይ ተሰጥቶ እንዴ
አይልም ማለት አስተምር አልፈቅድም አለ መጽሐፉ አለ።
እኮ እሱ ምን ማለት ነው? አንድ መጽሐፍ ክፍል ከሌላ መጽሐፍ ክፍል ጋር አስማምተን ነው መተርጎም ያለብን።
ምን ማለት ነው? ይኸው በግልጽ እኮ እያነበብኩልህ ምን ማለት ነው? እስኪ አሁን ምን ማለት ነው? ላንብብልህና አንተ ፍታው እስኪ። ሴት በነገር ሁሉ እየተገዛች በዝግታ ትማር ይላል። ሴት በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም አለ። እስኪ እናንተ አሁን ምንድን ነው አሁን ይሄ ምንድን ነው ማብራሪያ የሚያስፈልገው?
ይህንን ክፍል ትወስድና ልታስተምር ሲል ኤፌሶን ምዕራፍ 4 ላይ የተሰጡት አምስቱ ስጦታዎች ማስተማር የሚለው ለሴት አይሆንም ብለህ ልትፈታው ነው እንደዛ?
አሁን እኔ አሁን እዛ ጋር ወስጄ ትፈተዋለህ ወይ አትፈታውም አይደለም። እዚህ ጋር በግልጽ እኔ አስቀመጥኩልህ አይደል? በቃ ልታስተምር ወይ በወንድ ላይ ልትሰለጥን አልፈቅድም አለ ጳውሎስ አለ። በቃ አልፈቅድም አለ። ሴት በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም አለ። አራት ነጥብ በቃ ዘጋው። አሁን ይህንን እዛ ጋር ሄጄ እንደዚህ ቢሆን
ቁጥር ስንት ላይ ነው የሚለው?
አንደኛ ጢሞቴዎስ 2:11።
አንደኛ ጢሞቴዎስ
2:11።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 መፍታት አይቻልም? ቅድም እሱን ስነግርህ ወንድሞች ስለ ወንድሞች የሚናገረው ለወንዶች ብቻ ነው አልከኝ።
ማለት
ወንድሞች ሲባል መጽሐፍ ቅዱስ ጉባኤን ነው የሚያሳየው ስለ አይ አይደለም አልከኝ።
አሁን እኔ አይ ምንም መፍታት እኮ አሁን እኮ ይሄ ይፈታል አይፈታም አይደለም።
እንዴት አድርጌ ልፍታው?
እኔ ማውራ
ከሌላ ክፍል ጋር ነው የምታገናኘው። ይኸውልህ አሁን ጢሞቴዎስ 2 ላይ ያለውን 11 ላይ ያለውን ከአንደኛ ቆሮንቶስ ምዕራፍ 14 26 ጋር አስማምተህ ነው መመለስ ያለብህ። ጢሞቴዎስ
ያስማማውልህ እኮ አንተ እኮ አንተን ስትለኝ እኔ ያስማማውልህና ምን አመጣውልህ መሰለህ? አንተ ሳነብልህ 34 እና 35 ሳነብልህ አንተ ምን አልክ? በማህበር በኩል ምናምን እያልክ ስትመጣልኝ፣ በአጭሩ ግን እንደገና ጳውሎስ በግልጽ ጢሞቴዎስ ላይ አስቀምጦታል አልኩ። በቃ ሴት ልጅ እንድታስተምር አልፈቅድም አለ ነው። ምንም እኮ ግልጽ እኮ የተቀመጠ ነገር ነው። እዚህ ጋር አስቀምጠው። እዚህ ጋር ምን አለ ጳውሎስ? የጌታ ትእዛዝ ናት አለ። እንደው ከኔ እንኳ ቢል አሁን ለምሳሌ ከኔ እንኳ ቢል okay፣ አይ የእሱ ሀሳብ ከሆነ እንኳን okay፣ ደግሞ በዚህ ጊዜ ነው። እዚህ ጋር ግን ምንድን ነው ያለው? የጌታ ናት አለ። በቃ ሴት ለማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቋልና ምን አለ መጨረሻ ላይ? የጌታ ትእዛዝ እንደሆነች እወቁ አለ። በቃ የጌታ ትእዛዝ ከሆነ አሜን ብለህ
እሺ ጢሞቴዎስ ምንድነው? ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ያለውን ረጋ ብለህ እስቲ አንብበው። ምንድን ነው የሚለው?
እኔ አሁን ዝም ብለን ለምንድን ነው የምንዞረው? ለምን ይህን ክፍል አትነግረኝም አንተ? አሁን ትክክል አይደለም ነው ትክክል ነው?
እኮ ጢሞቴዎስን ተነስተህ እኮ ነው ወደዛ ሄደው እና አንብበውና እንየው እያልኩ
እሺ ይህንን እንፍታው። እሺ ይህንን እንፍታው። አሁን ይህንን ጨርስ በቃ። አንተ አሁን ትክክል አይደለም ወይስ ምንድን ነው?
የትኛው ምዕራፍ?
ይሄ አሁን ያነበብኩት
እኮ ምዕራፍ ስንት ላይ ነው እሱ? አሁን
14 34 እና 15፣ አንደኛ ቆሮንቶስ ምዕራፍ 14 34 እና 35 ላይ ከፈለክ ከአንድ ጀምሮ አንተ አንድ ጀምራ ማን ነው ከ26 ጀምሮ አልከኝ።
እንግዲህ ወንድሞች ከሚለው ጀመርኩልህ።
34ን ላንብበው፣ 34ን ላንብበው።
አዎ፣ 34 እና 35 እስከ 37 ድረስ የጌታ ትእዛዝ እንደሆነች እወቅ እስከሚለው።
ላንብበው።
አዎ።
እሺ። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ቁጥር ምንድን ነው የሚለው? አሁን እኔ በደንብ እንድታተኩርበት የምትፈልገውን ክፍል ልንገርህ። ምንም ሊማሩ ቢወዱ ምን ማለት ነው? ሊማሩ ቢወዱ ማለት ምን ማለት ነው?
መማር የሚፈልጉትን ነገር ሊማሩ ቢፈልጉ፣ የእግዚአብሔርን ቃል ሊማሩ
ስለዚህ የእውቀት ክፍተት አለባቸው ማለት ነው አይደል?
አይደለም፣ የእውቀት ክፍተት ስላለባቸው
ለመማር የሚፈልግ ሰው የሚያውቀው ነገር አለ ማለት ነው አይደል?
አይደለም። አሁን ይህንን ለመናገር የፈለገው ምን መሰለህ? ለምሳሌ በጉባኤው መካከል ትምህርት እየተሰጠ ትምህርቱ ካልገባቸውና ካልተረዱት ያ ያልገባቸውን ነገር በዛ መካከል ተነስተው ከሚጠይቁ ባሎቻቸውን ሄደው ያንን ጥያቄ ይዘው ሄደው ይጠይቁ።
ልክ ነህ፣ ልክ ነህ። ይሄ የመጣው የእውቀት gap ስላለ ነው አይደል የሚጠይቁ?
No፣ የእውቀት gap ስላለ አይደለም። በዛ በጉባኤ መካከል ተነስታ እንድትናገር ስለማይፈቅድ ነው።
እኮ እሱን እኮ ነው የእውቀት ሊማሩ ቢወዱ ማለት ምን ማለት ነው ያልኩ። የእውቀት ክፍተት ስላለባቸው ነው የሚጠይቁት አይደል?
አይደለ፣ የእውቀት ክፍተት ስላለባቸው አይደለም። ለምሳሌ እኔ እየተማርኩኝ፣ እኔ እውቀት እኮ ኖሮኛል፣ እየተማርኩኝ ፓስተሩ እያስተማረ ነው ወይ መጋቢው እያስተማረ ነው፣ እየተማረ ነው። በጉባኤ መካከል ነው እያስተማረኝ ያለው፣ ቁጭ ብዬ ያለው እየሰማሁ ነው። በዛ መካከል የሆነ መጽሐፍን እያነበበ እያስተማረኝ እያስተማረኝ ከዛ መካከል ያልገባኝ ነገር ቢኖር፣ ያልተረዳሁት ነገር
የእውቀት ክፍተት ያለብህ ማለት አይደል? የማይገባህ እኮ
የእውቀት ክፍተት አይደለም። ሁሉም ይገባናል፣ ሁሉን እናውቃለን እንዴ? ያም ባሏንም እኮ ጠይቆ ላያውቅ ይችላል እኮ። ሄዳ ያንን ነገር ጠይቀው ላይገባው ይችላል እኮ። ላልተረዳው ሊሆን ይችላል። እሱም ጠይቆ ደግሞ መጥቶ ሊነግራት ይችላል። ግን ከእውቀት ከፍለን እናውቃለን አለ ጳውሎስ። ሁሉን እናውቃለን አይደለም ያለው። ስለዚህ እሷ ተምራ
ለምን እንደሆነ ልነግርህ እኮ ነው። እዚህ ጋር ያኔ ቆሮንቶስ ቤተክርስቲያን በነበሩበት ሰዓት ሴቶች እንደ ሴት ማለት ነው የተወሰኑ
አሁን እንደዚህ ካወራኸኝ ይኸውልህ ለቆሮንቶስ የሚባል ነገር ከተነሳ በቃ እንቶ በቃ ምክንያቱም ለቆሮንቶስ ተብሎ ነው ኢትዮጵያ የመጣው እንጂ ለቆሮንቶስ ተብሎ እዛው ለቆሮንቶስ
በወቅቱ ቆሮንቶስ ብቻ አይደለም የነበሩት ሴት እህቶቻችን academically ም spiritually ም የሚሰጣቸው ትምህርት በወቅቱ የነበረበት ዘመን ላይ የእውቀት ክፍተት ስለነበረባቸው ነው። በአሁን ሰዓት ግን ከባሎቻቸው የበለጠ በአካዳሚክም በ spiritual ም የሚያውቁ ሴቶች እህቶች ያሉበት ዘመን ላይ ነን ያለ ነው።
እሺ፣ ስለዚህ ባጭሩ አሁን እያልከኝ ያለው ቅድሙ ጋር መጣሁ ነው። ለነዛ ለነበሩት ነው እንጂ የተጻፈላቸው አሁን ላሉት ሴቶች አይደለም። እነሱ
ይኸው እየጠቆመን እኮ ነው። ሊማሩ ቢወዱ የእውቀት ክፍተት ስላለ እኮ ነው። አንድ ሁለተኛ
ሊማሩ ቢወዱ ሲል ሊማሩ ያለው እኮ ምንድን ነው?
ማንን ይጠይቁ ነው የሚለው? ባሎቻቸውን ይጠይቁ ነው የሚለው አይደል?
ቆይ ላንብብላ መጀመሪያ። ለሴት በማህበር መካከል መናገር ነውር ነው አለ። በማህበር መካከል ነው ያለው። ስለ እውቀት አይደለም እያወራ ያለው እዚህ ጋር፣ ስለ ማወቅ ስላለማወቅ አይደለም። ለሴት በማህበር መካከል መናገር ነውና ነውር ነውና አለ። በዛ በማህበር መካከል መናገር ነውር ነው። በቃ ተነስታ መናገር ነውር ነው። ስለዚህ በጉባኤ መካከል ተነስታ መናገር ነውር ነው እያለ ነው። ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ነው። ያ ጉባኤ ላይ ያ ጉባኤ ላይ ቆይ ስማ ልጨርስልና፣ ያ ጉባኤ ላይ ሴት ልጅ እየተማረች ነው።
መናገር
በዚህ ጉባኤ ወንዶቹም አሉ ምንም አሉ እየተማረች ነው፣ ሰምታለች። ከዛ መካከል ጥያቄ የፈጠረባት ነገር ቢኖር ሄዳ ባሏን እዚህ ጋር ሲያስተምር ጥያቄ ፈጥሮብኛል ብላ ትጠይቀው ነው እንጂ በዛ ማህበር መካከል ተነስታ ግን ያንን ነገር አትጠይቃት። ልትማር ከፈለገች ሄዳ ባሏን ትጠይቅ ነው። በዛ በጉባኤ መካከል ግን ተነስታ ያንን ነገር አታርግም።
ሰማው ሰማው አቡሽ፣ ይኸውልህ አሁን
ስለዚህ አንተ ግን የምትለኝ ምንድን ነው መሰለህ? ለቆሮንጦስ ነው እያልኩ እየወሰድክ እኮ ነው። ቅድም ምን አልከኝ?
ስማኝ፣ ይኸውልህ ስናነብ በጣም በጥንቃቄ ነው።
ለቆሮንቶስ ለነበሩት
ለምሳሌ ባሎቻቸውን ይጠይቁ ይላል አይደል? አቡሽ የመጨረሻ ጥያቄ ነው። ይላል አይደል?
አዎ ይላል።
ይላል አይደል?
አዎ።
እሺ ያላገቡ ሴቶችስ ማንን ይጠይቁ?
ያላገቡ ሴቶች ማንን ይጠይቁ? ሲያገቡ ይጠይቃሉ። ያላገቡ ሴቶች ማንን ይጠይቁ? ወንድም መጠየቅ ትችላለች እኮ። አሁን ወንድ ልጅ ስልጣን ስለተሰጠው ሄዳ አስተማሪው ለምሳሌ ለብቻው በሆነበት ከማህበር ውጭ
አየህ የባልና የሚስትን order እየተናገረ ነው እንጂ ሴቶች እዚህ ጋር እየተናገረ ያለው ባሎቻቸውን ይጠይቁ ነው። መቼም ወንድሞቻቸውን ወይ ፓስተሮቻቸውን ይጠይቁ እንደማትለኝ ተስፋ አደርጋለሁ።
አጠቃላይ ክፍሉ እየተናገረ ያለው ሊማሩ ቢወዱ ሲል የእውቀት ክፍተት እንዳላቸው ነው ከታች ደግሞ መምህራኖቻቸውን ይጠይቁ ይላል። አንድ ወንድምም ስጠይቀው ወንድሞቻቸውን ይጠይቁ አለኝ እና እዚህ ጋር ባሎቻቸውን ይጠይቁ የሚለው አንደኛ ስርዓትን ለማሳየት፣ ሁለተኛ በወቅቱ የነበሩ ሴቶች የእውቀት gap እንደነበራቸው ለማሳየት ነው።
እሺ፣ የዛን የነበሩ ሴቶችስ ማንን ነው የሚጠይቁት? ከባሎቻቸው ውጭ ማንን ይጠይቃሉ?
ማ?
በዛ ጊዜ የነበሩ ሴቶች።
ያላገቡ? ያላገቡማ ራሳቸው ናቸው የሚያጠኑት። የ specific ባል ወንድ
ካልገባቸው አሁን እንዳንተ እኮ ነው። አሁን ለምሳሌ ያላገቡ አልከኝ። የዛ ጊዜ ያላገቡ ሴቶች ማንን ነበር የሚጠይቁት?
አሁን ይሄ እዛ ጋር የነበረውን ዘመን የምንነጋገር ከሆነ አጠቃላይ የእውቀት gap ን ያለባቸው
አይደለም። እኔ የጠየቅኩ የዛ ጊዜ ሴቶች ያላገቡ ሴቶች ማንን ነበር የሚጠይቁት?
በአንተ አካሄድ እኮ ነው የጠየቁ። እሺ ያላገቡት ማንን ይጠይቁ አልኩ
እኮ። አንተም የዛን ጊዜ ከነበረ የዛ ጊዜ ያላገቡ ሴቶች ማንን ነበር የሚጠይቁት?
እዛ ጋር አጠቃላይ ሴቶቹ የእውቀት ችግር በዘመኑ የነበሩ ሴት እህቶቻችን academic ንም በአብዛኛው በንጽጽር የእውቀት ችግር ስለነበረባቸው ነው የምልህ እኔ ሊማሩ ቢወዱ።
ያንተ ሀሳብ አይደለም። ያ ክፍል እንደዛ አይደለም። ይሄ ክፍል ደግሞ እንደዛ አይደለም።
አሁን ግን ያሉ ሴቶች ከወንዶችም ከባሎቻቸውም በ academic ም በ spiritual ትርጓሜም የሚበልጡ እህቶች አሉ በዚህ ባለንበት ዘመን።
አሁን እኮ አሉ ነው፣ ግን ጥያቄ ቢፈጥርባት ግን በዛ በጉባኤ መካከል በዛ በማህበር መካከል ተነስታ መናገር ነውር ነው እና ሄዳ ባሏን ትጠይቅ ነው።
ስለዚህ እያወራ ያለው ስለ ባልና ሚስት ነው። አንደኛ ስለ አጠቃላይ ሴቶች አይደሉም። በጣም ስናጠናው ስለ አጠቃላይ ሴቶች አይደለም የሚያወራው አውዱን ስናየው ስለ ባልና ሚስት ነው።
አሁን አንተ ባልከው ስመጣልህ አንተ ባልከው ስመጣልህ አንተ ባልከው ስመጣልህ ምን አልከኝ መሰለህ? ቅድም ያላገቡ ስትለኝ የዛ ጊዜም እኮ ባልከ አሁን አንተ የአንተ ሀሳብ የገባኝ በቃ ጠቅላላ አድርጌ ስረዳው ምን ተረዳው መሰለህ? ለቆሮንቶስ የተጻፈው ይሄ መጽሐፍ የተጻፈው በዛ ጊዜ የነበሩትንም ታስቦ ነው የተጻፈው ነው ያንተ ሀሳብ። የዛ ጊዜ የነበሩትን የእውቀት አይ በቃ
ሙሉ በሙሉ ሳይሆን ይሄ በዛ ጊዜ ነው የታሰበው ብለን ማጥናት አለብን ነው አቡሽዬ።
ሙሉ በሙሉ እኛ ደግሞ እኔ ደግሞ የምልህ ለቆሮንቶስ ተብሎ ነው እንጂ ኢትዮጵያ የመጣው ለኢትዮጵያ ተብሎ ቆሮንቶስ አልተጻፈም። ስለዚህ እኛ ደግሞ የቤተ ክርስቲያን አካል ነን ካለን ይሄ ሁላ ነገር ይመለከተናል። ከዚህ ውጭ ያለውን ነገር የምንከተል ከሆነ አመፅ ነው እያደረግን ያለ ነው በመጽሐፉ ላይ ትክክል አይደለንም። በቃ በእግዚአብሔር ጋር የጌታ ትእዛዝ ናት እያለ የጌታን ትእዛዝ ደግሞ እንግዲህ ጳውሎስ እንኳን ከራሴ ያላለውን የጌታ ትእዛዝ ናት ይቺ እያለ እየተናገረ የሚያውቅ ከፈለገ ይወቅ የማያውቅ ከፈለገ አይወቅ እያለ እየተናገረ አይ
በቃ ልክ ቅድም እንደተናገር ነው አንደኛ ቆሮንቶስ ምዕራፍ 11 ላይ እንዳወራ ነው ዘጋ ነው። ይሄንን አንድ ሀሳብ እናወራ ምናልባት ከቻልክ።
Okay ይቻላል።
Okay አሁን ለምሳሌ ብዙ ጊዜ ምን ይባላል? ባል የሴት ራስ ነው ይባላል መጽሐፍ ቅዱስ አይደል? ይሄ እውነት ነው። መጽሐፍ ቅዱስ እግዚአብሔር ያስቀመጠው ስርዓት ነው። በመጽሐፍ ቅዱስ ውስጥ ባል ነው የሚስት ራስ ተብሎ የተጻፈው ይሄ ግልጽ ነው። Okay ይህ ማለት አሁን አንዳንድ ጊዜ ምን አይነት ግንዛቤ አለ መሰለኝ፣ ቅድም በነበረው ውይይት ላይ ትንሽ የታዘብኩት ማለት ነው። ለምሳሌ ስለ ባልና ሚስት ነው እንጂ የሚያወራው ስለ ወንድና ሴት አይደለም እያወራ ያለው ክፍሉ። So እንደዚህ የሚያወራ ከሆነ ለምሳሌ አብርሃምን መጽሐፍ ቅዱስን ቅድም ስናገር ምናልባት ሰምተኝ ከሆነ ከአጋር ልጅን ከወለደ በኋላ በሶራና በአጋር መካከል ግጭት ከተነሳ በኋላ ሶራ አብርሃምን ምን ትለዋለች? አጋርን እንዲያስወጣት ከቤት ሀሳብ ታቀርብለታለች አይደል? ከዛ አብርሃም ደግሞ አመነታ ይላል። ምክንያቱም ልጁ እስማኤል እዛ ጋር አለ፣ አመነታ ይላል። እግዚአብሔር ተገልጦ ምን እንዳለው ታውቃለህ? ሚስት ሶራ የምትልህን ስማ ነው ያለው አብርሃም። ምን ማለት ነው? በትዳር ውስጥም ባሎች የሚስት ራስ እንደሆኑ ሚስትንም እንደሚመሩ መጽሐፍ ቅዱስ ያስተምረናል። እውነት ነው። ይሄ ስርዓት የተቀመጠ ስርዓት ነው። መጽሐፍ ቅዱስን ስናነብ balance ሆነን ነው ማንበብ ያለብን። የተጻፈ ነገር ማለፍ የለብንም። ፍቺው ላይ የተሳሳትነው ነገር ማስተካከል አለብን ብዬ ስለማመን ማለት ሚስተካከል ካለ። ስለዚህ አሁን እዚህ ጋር አንዳንድ ሰዎች ምን ይላሉ? እኔ ባል እስከሆንኩኝ ድረስ ሚስቶችን በየትኛውም ሁኔታ አመራሩን መውሰድ ያለብኝ እኔ ነኝ ይላሉ። So ይሄ ታሪክ ምንድን ነው የሚያሳየው? ባሎችም ቢሆን ከእግዚአብሔር ሐሳብ ውጪ የሆነ ትእዛዝን ቢያዙ እግዚአብሔር የሚቆመው ከሚስቶች ጋር እንደሆነ አሳየ።
ባሎች ከሚስቶች ጋር እንደሚቆሙ
ባሎች የአመራር ስራ እንደሚሰሩ መጽሐፍ ቅዱስ በግልጽ ይናገራል። ጤናማ ትምህርት እኔ ትምህርት ነገር ግን ባሎች ትዕዛዝን ወይም ደግሞ guide በሚያደርጉበት ሰዓት፣ instruct በሚያደርጉበት ሰዓት ከእግዚአብሔር ቃል ጋር violate፣ የእግዚአብሔርን ቃል violate የሚያደርግ፣ የሚሽር ነገር ቢያደርጉ in case ማለት ልክ አብርሃም እንዳደረገው ማለት ነው፣ ቢያደርጉ እግዚአብሔር ከማን ጋር የሚቆም ይመስላል? ከሶራ ጋር ነው ከአብርሃም ጋር?
ባሎች ከሚስቶቻቸው ውጭ ቢያደርጉ ነው።
የተሳሳተ ውሳኔ ቢወስኑ።
ከትክክለኛው ከሆነ ሰው ጋር ነው የሚቆመው እግዚአብሔርማ።
ፈጣሪ የሚቆመው ትክክል። አንዳንድ ጊዜ ምን ይመስላል መሰል፣ ይኸውልህ instruction፣ guidance፣ ራስ፣ ባል የሚባሉት concept ኦች በቃ ወንድ ልጅ የሚለውን ነገር፣ ባል የሚለውን ነገር ሁሉ ሲያደርግ የሚል አይነት concept ሀሳቤን ይዘከዋል አይደል? ስለዚህ guide የሚያደርገው የቤተሰብ ስርዓት ላይ guide የሚያደርገው ባልየው instruct ሲያደርግ፣ guide ሲያደርግ መጽሐፍ ቅዱሳዊ ነው፣ የእግዚአብሔር ፍቃድ አለበት ከሚል ነው የሚታየው ነው።
አይ ሁለቱም እኮ አንድ ስጋ ናቸው ይላል በኦሪት ዘፍጥረት ለምሳሌ ከ2 ከ21 እስከ 24 እኮ እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም፣ ከጎኒት አንዲት አጥንት ወስዶ ስፍራውን በስጋ ዘጋው አለ። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ ይቺ አጥንት ከአጥንቴ ናት፣ ይቺ አጥንት ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ አለ እኮ።
No, እኔ እኮ ስለ እንትን እኮ ነው፣ ስለ ምንድን ነው፣ ስለ instruction፣ ስለ አመራር ነው እያወራው ያለው።
ስለ አመራር ደግሞ
አመራሩ፣ የቤተሰብ አመራሩ ማዕከሉ መጽሐፍ ቅዱሳዊ ነው መሆን ያለበት። ለምሳሌ አንዳንድ ጊዜ ምን አይነት አመለካከት አለ መሰለ፣ ያገባኋትን ሴት ወይም ያገባኋትን ሚስቴን ማንኛውም አይነት ትእዛዝ ባዝ ባል እስከሆንኩኝ ድረስ፣ ራስ እስከሆንኩኝ ድረስ ያ ነገር ተፈጻሚ መሆን አለበት የሚለው ነገር ትክክለኛ አይደለም ልል ነው። ባልየው guide ማድረግ ያለበት መጽሐፍ ቅዱሳዊ በሆነ አቅጣጫ ነው። Guide ያደርጋል፣ guide ያደርጋል፣ ራስ ነው፣ ራስ ነው፣ ያስተዳድራል፣ ያስተዳድራል። ነገር ግን guide የሚያደርገው መጽሐፍ ቅዱስን based ባደረገ መንገድ ነው የሚለውን አስተሳሰብ ልነግርህ ፈልጌ ነው።
አዎ፣ አይ እኔም እኮ እስማማለሁ። እኔ እኮ ቅድም እየተናገርኩ ነበር እኮ፣ እኔ የመገዛትና ይሄ የመበላለጡ ነገር እኛ እንደምናስበው አይደለም። ሳራ እኮ አብርሃምን ጌታዬ ብላ ትጠራው ነበር እያልኩ ነበር አይደል? ሳራ አብርሃምን ጌታዬ ትላ ትጠራዋለች እኮ። ይሄ ከእሷ ጋር የመበላለጡን ነገር አይደለም። በአጭሩ መጽሐፉ ግን ምን ይላል ነው። ኤፌሶን ለምሳሌ ወደ ኤፌሶን ሰዎች ከ5 ከ22 እስከ 23 ላይ እኮ ምን ይላል? ሚስቶች ሆይ ይላል እኮ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ዳሩ ግን በቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከጋሩ ጋር አንስቶ እንደቀደሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁ ባሎች ደግሞ እንደ ገዛ ስጋችሁ አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። አሁን እኔ በጣም ከሚገርመኝ ነገር ከመገዛትና እንደ ራስ አድርጎ ከመውደድ እኮ በጣም ከባዱ እኮ እንደ ራሱ አድርጎ መውደድ እኮ ነው። ገባህ አይደለ? የበለጠ እንደውም ጫና ያለበት ወንዱ ላይ ነው። እና more የመበላለጡ ነገር፣ የመገዛትና የመበላለጡን ነገር መጽሐፍ ቅዱስ ሲያስረዳው ልክ አብርሃም ሳራ ለአብርሃም እንደምትገዛው አይነት በፍቅር የሆነ ነው እንጂ በመበላለጥ በታናሽና በትልቅነት አይደለም ነው የኔ ሀሳብ።
ልክ ነው፣ ልክ ነው አቡሽ። እኔም ያው አመራር መሆን አለበት፣ ራስነቱ ይናገራል፣ ግን መጽሐፍ
ስለ አመራር ደግሞ ሴት ልጅ እዚህ ጋር መጽሐፉ ያስቀመጠው በዚህ በጉባኤ መካከል በማህበር መካከል ነው እንጂ በዚህ በምድራዊ ነገር ላይ መምራት ትችላለች እንዴ? ብዙዎቹም እየመሩ እያየን እኮ ነው። መምራት ይችላሉ፣ መናገር ይችላሉ፣ ማውራት ይችላሉ።
No, አመራር ስለ በመጽሐፍ ቅዱስ ባለው ስርዓት መሰረት ነው። አሁን ለምሳሌ ራስ ሲባል ምን ማለት ነው? አመራር ሲባል ምን ማለት ነው የሚለውን እንደ መጽሐፍ ቅዱሳዊ መሆን አለበት።
ራስ ሲሆን አሁን ልክ አዳምም የሚስቱን ቃል እንደሰማ ሰምቷል እኮ። አብርሃምም የሚስቱን ቃል የሰማው ከእግዚአብሔር ቃል የበለጠ። እግዚአብሔር እኮ በይስሐቅ ዘርን እባርክልሃለሁ ሲለው ግን እሱ ግን ከሰራተኛ ጋር እንዲተኛ አድርጓለች። የአጋርን ነው የሰማው ከእግዚአብሔር ይልቅ።
ልክ ነው። አሁን ምን መሰለህ፣ አብርሃምም የሚስቱን ቃል ሲሰማ መመዘን ያለበት በመጽሐፍ ቅዱስ ነው። ከእንደገና ደግሞ ሳራም ደግሞ የአብርሃምን ትእዛዝ ስትሰማ እንትን ማድረግ ያለባት በመጽሐፍ ቅዱስ መነጽር ነው።
መሀል ላይ መቀመጥ ያለበት የእግዚአብሔር ቃል ነው። ትእዛዝ የሚሰጠው ማን ነው? ባል ነው። ተረዳኝ። የሚመራው ማን ነው? ቤቱን ባል ነው። መጽሐፍ ቅዱስ የሚናገረውን ነው መልህ። ግን መጽሐፍ ቅዱሳዊ ማዕከልነት ያስፈልጋል ነው አንድ። ሁለተኛ ደግሞ ቅድም አሁን ነብይነት ትንቢት በሚለው ተስማምተናል። አሁን በአዲስ ኪዳን ሀና የምትባል ነብይ ነበረች ይላል አይደል? ሉቃስ ምዕራፍ 1 ላይ።
እሱን እኮ ጨረስን። በቃ ስለ ነብይና ስለ ፀጉር ስለ መሸፈኑ
እሱን ያነሳሁት ለምን መሰለ? እሱን ያነሳሁት የአምስቱ ስጦታዎች የሚባሉት ይሄ ኤፌሶን 4:11 ላይ ያለው ጾታን ማዕከል ተደርጎ አይደለም ለቤተ ክርስቲያን የሚሰጠው የሚለውን እንድታየው ነው። አሁን አንተ ነብይነትን ተቀብለ ሌሎቹን ስጦታዎች
አይ እኔ እኮ አሁን አይ No፣ ስለ ጸጋ ስጦታ እኮ ሊኖራት ይችላል። ጸጋ ስጦታ ግን ካላት በወንዶች መካከል አይደለም ያን ጸጋ ስጦታ፣ በሴቶች መካከል ማህበር ሊኖራት ይችላል። እዛ መካከል ላይ ያንን ጸጋ ልገልጥ ትችላለች። በወንዶች መካከል ግን ልሰለጥን አልፈቅድም አለ። በቃ ስለዚህ አትናገር እኮ ነው፣ አታውራ እኮ ነው። በቃ ልታስተምር አልፈቅድም ነው። Pulpit ላይ ይዛ ነው እኮ እኔ የማወራልህ እኮ pulpit ላይ ይዛ ነው እንጂ አሁን በመካከል መካከል ቁጭ ብላም እኮ ቁጭ ብላ የሆነ ነገር ሊመጣላትና ልትናገር ትችላለች። Pulpit ላይ ይዛ ልታስተምር ማለት ልክ እንደ መጋቢ ለምሳሌ ወንዶች አሉ ቆመው ለምሳሌ pulpit ጋር ቁጭ ብለው እንደሚያስተምሩት no ነው። ይሄን አልፈቅድም ነው እያለ ያለው በቃ እንጂ
ገባኝ። ይሄኛውን ቅድም በእንትን በልዩነት ትተነዋል። 14 26 ላይ ያለው
አይ ግልጽም ስለሆነ ነው መጽሐፉ ያስቀምጠው ስለሆነ ነው። ስለዚህ አንተ አሁን ትንንሽዮቹ እነዚህ ምን ነው ወንድሞች ወይ ምናምን የሚሉት ነገር ነው እንጂ እንትን ያሉት መጽሐፉ ግን አይ አይ መጽሐፉን ግን ሙሉውን ስታነበው ግን ሴቶችን ያወጣቸዋል።
እሱ ክፍል ለወንዶች ብቻ ነው ያልከኝ አንተ።
በቃ ዝም ትበል ይላል።
ገባኝ። እሱም በልዩነት ይዘነዋል። አሁን ለምሳሌ መጽሐፍ ቅዱስ የመጀመሪያውን ትንሣኤ ያበሰረችው ሴት ናት። ከእንደገና ዲቦራን ደግሞ ስታይ ስትመራ ታያለ ብሉይ ኪዳን ላይ ማለት ነው። ስለዚህ መጽሐፍ
ይሄ ነገር እኮ አሁን ሴቶችን ያው የበታችነት እያደረጋቸው ሳይሆን
No፣ አሁን ምን አለ መሰለ አቡሽ
ስለ አምልኮ ነው፣ ስርዓት ስላለው አምልኮ ነው እኮ።
ገባ የኔ concern ምን መሰለ አቡሽ፣ አሁን አጠቃላይ የሴቶች አገልግሎትን በተመለከተ መጽሐፍ ቅዱሳዊው መንገድ መያዝ አለብን።
ስለ አምልኮ
አንዳንዴ ምን አለ መሰለ በውስጣቸውን ያለ ጸጋ በውስጣቸውን ያለውን አገልግሎት ተጽዕኖ ውስጥ ሳናቀው እንዳናስገባ፣ እግዚአብሔር የሰጣቸውን እድል እግዚአብሔር የሰጣቸውን መንገድ ሳናቀው ያላቸውን ስርዓት አመራር በሚል ሰበብ የጸጋ ስጦታ ለነሱ አልተሰጠ። ለምሳሌ ማስተማር ላይ እኔ እናንተ ጋር ልዩነት እንዳለው በእንደዚህ አይነት ለምሳሌ በመድረክ ላይ ወይ በምስባክ ላይ አገልግሎታቸውን በመወሰን እግዚአብሔር በውስጣቸውን ያለውን ዓላማ ሳናቀው እንትን እንዳንለው እንዳንገፋው በሚል ነው።
ይሄ ደግሞ እንደኛ አይደለም።
የእኔ concern ገብተዋል።
እግዚአብሔር ይኸውልህ ገብቶኛል ገብቶኛል።
መጽሐፍ ቅዱሳዊ መንገድ
ግን ይሄ ያንተ ያስጨነቀ ነገር እነሱ ውስጥ ያለው ጸጋ እነሱ ውስጥ ያለው የመንፈስ ቅዱስ ስጦታን ሳያወጡት ዝም ብሎ ጸጋቸውን እንዳያባክኑት ያስፈራል ነው። እንደዚህ አይነት መልኩ ከሄድን ግን ይሄን ደግሞ ጌታ እኮ ያውቃል። ጌታ እኮ ነው ይሄንን ያለው አይደል እንዴ? በቃ እንደዚህ እንዳትሆን ያለው ጌታ ስለሆነ ጌታ ይሄን ነገር በደንብ ጠንቅቆ ያውቃል። ለማን ምን መስጠት እንዳለበት፣ ለማን ምን ማድረግ እንዳለበት። በቃ እነዚህ በሴቶች መካከል ግን ቁጭ ብለው ደግሞ የራሳቸውን ነገር ማድረግ ይችላሉ። ለምሳሌ ያንን ጸጋ ማካፈል ትችላለች፣ ማስተማር ትችላለች፣ መናገር ትችላለች። በወንድ ላይ ነው እንጂ ያለው በሴቶች መካከል አይደለም ያለው። ስለዚህ ወንዶች ባሉበት መካከል ነው እየተናገረ ያለው። ወንዶች ባሉበት መካከል ግን ሴት ልጅ እንድትናገር አልፈቅድም። በተረፈ ግን ሴቶች ባሉበት ጋር ግን ያንን ጸጋ መናገር ትችላለች፣ ብዙ ማካፈል ትችላለች፣ ማስተማር ትችላለች፣ የፈለገችው መሆን ትችላለች። ሌላው እኔ ደግሞ ከሚያስፈራኝ ነገር አንዱ አሁን ምኑ ነው መሰለህ እየተጣሰ የመጣው፣ ለምሳሌ አሁን ሴት ልጅ በመጓቢያ መካከል ስትጸልይ ፀጉሯን ትሸፈን ይላል። አሁን ብዙዎቹ ትተውታል። Normally ማንም ይሄን የሚያደርገው ነገር የለም። ትተውታል፣ እንደፈለጉ ነው የሚያደርጉት። ስትላቸው ምን ያመጡልሃል? ልክ እኮ እሱ ለቆሮንቶስ ነው ይባልና ማስታወቂያ ሆነ እና አንድ ቀልድ ትንሽ
እንደሚባል ታውቅ ነበር አንተም በፊትም
በዚህ ምን አሉ መሰለ ሴትየዋ አንድ ሰውዬ በእንትን ለመድረክ ላይ ቆመው ይሰብካሉ እና የቆሮንቶስ ቤተክርስቲያን ያለው በዝሙት ችግር አለ እንደዛ የሆኑት እና ስለ ዝሙት ይቀጠቅጧቸዋል፣ ይቀጠቅጧቸዋል፣ ይቀጠቅጧቸዋል። እንዴ ታዲያ ሴትዮዋ ተናደው ታዲያ እኛ አልዘሙትን ምን አደረግን አሉ። አይ ለእናንተ እኮ አይደለም አሉ ደንግጠው፣ ለቆሮንቶስ ሰዎች ናቸው አሏቸው። ለቆሮንቶስ ቤተክርስቲያን ነው ይሄን የተናገርኩት ሲሉ እንዴ ድሮስ ታዲያ ለቆሮንቶስ ተብሎ ኢትዮጵያ መጣ እንጂ ለኢትዮጵያ ተብሎ አልተጻፈም አሉ።
Okay፣ የሴትዮዋን ሀሳብ ነው ቅድም።
ስለዚህ ቆሮንቶስ ተብሎ ሴትዮዋ ተናደው ነው እንዴ ታዲያ እኛ ዝሙት አልሰራን ምንድነው ዝም ብሎ ስለ ዝሙት የሚያወሩብን ሲሉት አይ ለቆሮንቶስ ነው። ደነገጡና ሰባኪው አይ ለቆሮንቶስ እኮ ቤተክርስቲያን ሰዎች ነው ሲሉ እንዴ ታዲያ ለቆሮንቶስ ተብሎ ኢትዮጵያ መጣ እንጂ ለኢትዮጵያ ተብሎ አልተጻፈም። እና
አይ ሀሳቡ